ማቴዎስ ምዕራፍ 17 ሁላችንም አውጥተን እናነባለን። ማቴዎስ ምዕራፍ 17ን ሁላችሁም አውጡትና አብረን ከኔ ጋር እናነባለን። ከቁጥር 14 ጀምሮ ጌታችን ኢየሱስ ክርስቶስ በተራራ ላይ ሶስቱን ደቀ መዝሙር ይዛቸው ከወጣ በኋላ የምታውቁት ቃል ስለሆነ ዳመና ሸፍኗቸው የምወደው ልጅ እርሱ ነው፣ እርሱን ስሙት የሚል ድምፅ ከመጣ በኋላ ከተራራ ከወረዱ በኋላ ያለ ቃል አለ። ዘጠኙ ሐዋርያቶች ከአንድ አጋንንት ጋር ሲታገሉ የአጋንንት ያለበት አባት ያለውን ነገር ነው። በአጋንንት የሚሰቃይ ልጅ አለ። አባቱ ወደ ጌታችን ኢየሱስ ክርስቶስ እግር ስር ወድቆ እንደዚህ ብሎ ይለዋል። ቁጥር 14 ላይ ምዕራፍ 17 ቁጥር 14 ወደ ህዝቡ ሲደርስ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል፣ ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃል። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑ ከእርሱ ወጣ። ብላቴናውም ከዛች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቶቻቸው ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚያ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው ይላል። ዛሬ ትንሽ አብሬያችሁ ማሳልፈው ስለ መንፈሳዊ ባጭሩ ስለ መንፈሳዊ ውጊያ ነው፣ ወይም ተዋጉ ለማለት ነው። ውጊያ ውስጥ እንድንገባ ጦርነት ውስጥ እንድንገባ እፈልጋለሁ። ማለት መንፈሳዊ ውጊያ እንደ ቀደመው ጊዜ እንደነበረን በልጅነታችን ወደ ጌታ ቤት ስንመጣ እንዳለን አቅም ጉልበት እንዳለን ደግሞ መነሳሳት የመንፈሳዊ ጦርነት ውጊያ ማድረግ መዋጋት ጦርነት ማድረግ ከብዙ ሰዎችም ቤተሰብም ግለሰብም እየጠፋ ያለበት ሰዓት ነው። በጌታ በኢየሱስ ክርስቶስ ስም ብሎ መቃወም፣ በጌታ በኢየሱስ ክርስቶስ ስም ብሎ መጮህ፣ መናገር፣ ቃል ማውጣት ብዙ ጊዜ አሁን አሁን በጣም እየጠፋ ያለበት አንዱ ከብዙ ብዙ ነገሮች እየጠፉ ቢሆኑ አንዱ ከጠፋው ነገር ደግሞ አንዱ ይሄ ነው። መንፈሳዊ ዓለም ላይ አንዱ በህይወታችን ላይ ማስቀመጥና አይምሯችን ውስጥ ማድረግ ያለብን ነገር አንዱ እንደው በጣም ቤተሰቦች እንድሰሙ የምፈልገው መንፈሳዊ ጦርነት እዚህ ዓለም ስንኖር እዚህ ምድር ላይ ስንኖር የጦርነት ዓለም ውስጥ ነው ያለነው። በጦርነት ምድር ውስጥ ነው ያለነው። በጠፊው ዓለም ነው ያለነው። ራሱ ስጋችን ራሱ ጠላታችን ነው። ይህም የለበስነው ስጋ አንዱ ስጋችን ራሱ ጠላት ነው። ዓለም የራሷ ጠላትነት፣ ሰይጣን አለ። ብዙ ክፉ ሰዎች አሉ። መናፍስት የሚጠቀምባቸው ሰዎች አሉ። ስለዚህ በዚህ ዓለም ላይ በወደቀው ዓለም ላይ ያለን ስንኖር በውጊያ ውስጥ ነው መኖር ያለብን። በጦርነት ውስጥ ነው መኖር ያለብን። እየተቃወምን የጌታን ስም እየጠራን እየጮህን ነው ልናሸንፍ ድል ልናደርግ የምንችለው። ይሄ ነገር ግን ከብዙ ሰዎች ውስጥ ጠፍቷል። አንዱ የጠፋበት ምክንያት ሰዎች ውስጥ ብዙ ቤተሰብም ግለሰብም ውስጥ በጣም ከፍተኛ የሆነ ከጌታ ጋር ህብረት አለማድረግና ኃጢአት ውስጥ ሰዎች እየገቡ ስለሆነ ልባቸው በተለያየ ነገር እየቆሸሸ ከአምላክ ጋር የተለያዩ ሰዎች ቁጥራቸው ስለበዛ፣ ስለዚህ ከዚህ የተነሳ ጽድቅና እና መንፈሳቸው ንጹህ ስላይደለ ለሰይጣን ብዙዎች ሰዎች ground ስለሰጡ፣ ፈንታ ስለሰጡት፣ ለአውሬው፣ ለዲያብሎስ፣ ለእባቡ መቆሚያ ስላገኘ ሰዎች በንጹህ ልብና በጥሩ ሕሊና በእግዚአብሔር መንፈስ ሆነው መቃወም አይችሉም። መቃወም፣ መስበር፣ ዞር በል አንተ ሰይጣን ክፉ ብለው ተናግረው ገስጸው ማባረር ከሀገራቸው፣ ከህይወታቸው፣ ከቤተሰባቸው፣ ከልጆቻቸው ማባረር አይችሉም። ሊያባረሩበት የሚችሉበት አቅም የላቸው። አቅሙ ጠፍቷል። ያ የመንፈስ ቅዱስ ንጽህናው፣ ቅድስናው፣ ለሰይጣን ደግሞ ቦታ ማግኘቱ፣ ground ማግኘቱ፣ መቆሚያ ማግኘቱ ስለበዛ፣ ሰይጣን ስፍራ ስላገኘ ሰዎች በግልሙትና በሴሰኝነት፣ ከትዳራቸው ውጭ ማመንዘር፣ ክፉ ነገር ማድረግ፣ ሴቱም ወንዱ ሚስትም ባልም፣ በዚህ ዘረኝነቱ፣ ጠማማ ፖለቲካ፣ ወሬው ሰዎች በኃጢአት ስለታሰሩ ይሄኛውን part ሰይጣን ብዙዎችን አስጥሏል። በልጅነታችን ጊዜ ትዝ ይላችሁ እንደሆነ የንስሐ ከገባን በኋላ አንዱ የምናደርገው ነገር መቃወም ነው የምናደርገው። ትዝ ይላችሁ እንደሆነ በጌታ በኢየሱስ ስም ብለን እጅ እየተጫጫንን ልጃችን ላይ፣ ቤተሰባችን ላይ እጅ እየጫንን ረጅም ሰዓት እንቃወም ነበር። እኔ ናዝሬት ከተማ ነው ተወልጄ ያደግኩትና በየቤቱ ሰፈር የሰፈር ሰፈር ፕሮግራም ነበር ድሮ እና በየቤቱ ስዞር ምሽግ የሚባል ነበር ትዝ ይላችሁ እንደሆነ። እና ሁሉም ሰው በኢየሱስ ስም ይላል፣ በኢየሱስ ስም ይላል እና ያ አይምሮ ውስጥ አለ። አሁን ግን እንደዚህ አይነት የለም። ሰዎች ቁጭ ብለው ጠማማ የሆነ ፖለቲካ መስማት፣ በዘረኝነት አይምሯቸው ስለተያዘ ተነስተው መቃወም መስበር አቅም አጥተዋል። ሁለተኛው ከኃጢአት ብቻም ሳይሆን ትምህርትም ነው። ትምህርቱም ብዙ ሰዎች ውስጥ አይምሯቸው ውስጥ ገብቷል። ትምህርቱ ምን አይነት ትምህርት ነው? Already ሰይጣን ወድቋል። Already ሰይጣን የለም፣ ሰይጣን ምንም ሊሰራ አይችልም፣ አመድ ነው በሚል ትምህርቶች፣ በተጣመመ ትምህርት የሰዎች አይምሮ ተሞልቶ ሰይጣንን እንዳይቃወሙት በትምህርትም የገባ መንፈስ አለ። በትምህርትም አእምሯቸው ሰዎች ተበላሽቷል። አንዳንድ ጊዜ ሰዎችን ተቃወሙ ስላቸው አልቋል እኮ፣ ተመቶ ጨርሰናል፣ ኢየሱስ ጨርሶልኛል ምናምን በሚል በጣም በጣም extreme በሆነ፣ አጉል በሆነ፣ ጥምም ባለ ትምህርት ተይዘው፣ በዛ ትምህርት አእምሯቸው ተይዘው መቃወም አይችሉም። ከሁለቱ አንጻር ከኃጢአት፣ ከክፉ ትምህርት የተነሳ፣ ከጥላቻ፣ ከቂም፣ እርስ በርስ ደግሞ ከመገፋፋት የተነሳ ዲያብሎስን፣ አውሬውን፣ እባቡን መስበር አይቻልም። ሰዎች መቆሚያ ለአጋንንት ስለሰጡት፣ ground ስለሰጡት፣ ፈንታ አትስጡት ነው የሚለው Bible። ፈንታ ስለሰጡት ብዙ ሰዎች ዲያብሎስን ሊሰብሩት አቅም አግኝተው አፋቸውን ከፍተው በእግዚአብሔር ልጅ በክርስቶስ ኢየሱስ ስም እቃወምሃለሁ፣ እሰብርሃለሁ፣ ውጣ፣ ሂድ ማለት አይችሉም። የመንፈስም ኃይሉም ስለሌላቸው፣ ጉልበቱም አቅሙም ብርታቱም ስለሌላቸው ሰይጣንን ማባረር መዋጋትን ሰዎች ትተው almost depression ውስጥ ብዙ ሰዎች ገብተዋል። አዚም ውስጥ ገብተዋል። ሌላ የማይገባ ነገር ውስጥ እየገቡ ያሉ ሰዎች ብዙ ናቸው። ዛሬ ለእናንተን ልቀሰቅስ ላሳስብ የምፈልገው ነገር የውጊያ መንፈስ እንዲገባባችሁ በእግዚአብሔር ፍቅር እለምናችኋለሁ። ልባችሁን መንፈሳችሁን አንጽታችሁ ወደ ጦርነት እንድትገቡ፣ ወደ ውጊያ እንድትገቡ። አንድ ጊዜ ተኝቼ የእግዚአብሔር መንፈስ ምን አለኝ? ልጄ ጠላት አለብህ አለኝ። I don't know አተኛኘቴ በጣም በጣም ተኝቼ ይሁን I don't know አላውቅም። ጠላት እኮ አለብህ ሲለኝ አተኛኘት ልክ አይደለም ማለት ነው አልኩኝ። እንደዚህ አይነት አተኛኘት ጠላት ያለበት ሰው እንደዚህ አይተኛም እና ብድግ አልኩኝ። ጠላት አለብህ የሚለው ድምፅ አስደነገጠኝ። አንዳንድ ጊዜ ጠላት እንደሌለብን ነው የምናስበው። እባቡ እንደማይከተለን፣ እባቡ እንደማይፈልገን፣ ልጆቻችንን ቤታችንን እንደማይፈልግ አድርገን አይምሯችን ተዘግቷል እና ጠላት አለብኝ የሚል አይምሮ ውስጣችን ሊገባ ያስፈልጋል። የሚዋጋኝ፣ የሚፈልገኝ፣ ጉድጓድ ቆፍሮ ጠምዶ ሊያጠፋኝ፣ ሊገለኝ፣ ከእግዚአብሔር መንግስት ሊያወጣኝ የሚከተለኝ የሚፈልገኝ አለኝ ብለን ማሰብ አለብን። በመጽሐፍ ቅዱስ የእስራኤል በበረሃ ሲሄዱ ዳመናው ብቻ አልነበር የሚከተላቸው፣ እባቡም ነበር የሚከተላቸው። ትዝ ይላችሁ እንደሆነ ዳመናው እየተከተላቸው ነበር ይላል። በእሳት አምድ በዳመና መልክ እግዚአብሔር ይመራቸው ነበር እስራኤሎችን። የሚገርማችሁ ግን አንድ ጊዜ እግዚአብሔርን ሲያስመርሩ ሲያስቆጡ እባብ ከየት እንደመጣ አይታወቅም፣ ብዙ እባቦች ወጥተው ነደፏቸው ይላል። ለካስ እባብም ነበር የሚከተላቸው። እና ሁል ጊዜ የሚከተለኝ አለኝ ብሎ ማሰብ ጥሩ ነገር ነው። የሚከተለኝ የሚፈልገኝ አለኝ፣ በተጠንቀቅ መቆም አለብኝ። Conscious መሆን አለብኝ። ለምሳሌ አንድ ጀነራል ሰው ወይም ኮሎኔል፣ በጣም ማዕረግ ያለው ሰው ሲቪል ለብሶ የሆነ ማይሆን ቦታ ላይ ቢሄድ ሰው ይንቀዋል፣ ይሰድበዋል፣ ስለማያውቀው፣ ማዕረጉን ስላላየ።
መሳሪያ ካልያዘ፣ ማዕረጉን ካላረገ ማንም ሰው ሊንቀው ይችላል። ግን ለዚህ ነው ልበሱ የተባለው። ማዕረጉን ያረጉ ሰዎች ጀነራል ሆኖ በአንድ ሰፈር ሲያልፍ ሰው ያከብረዋል፣ ሰው ይፈራዋል፣ ሰው ይሸሸዋል። ማንም ሰው እንደፈለገ አፉን አይከፍትበትም። ወክሎ ስለሆነ መንግስትን ብዙ ሰው ዝም ብሎ አይናገረውም። እና ለዚህ ነው ልበሱ የእግዚአብሔርን ዕቃ ጦር የሚል። እና በጣም ብዙ ጊዜ አሁን ሰዎች እንደዚህ በዚህ መንፈስ አልተያዙ ማለት የሚዋጋ መንፈስ፣ ቆራጥ መንፈስ፣ የሚታገል የሚጋደል መንፈስ የላቸውም። በእንቅልፍ በአዚም የተጠቁ ናቸው። እና በዚህ መንፈስ እንድትሆኑ ዛሬ ነው ማሳስባችሁ። ለዚህ ነው በክፉ ቀን መቆም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ። ክፉ ቀን አለ። ሁል ጊዜ መልካም ቀን ፊት ለፊታችን አይኖርም። ክፉ ቀን አለ። ክፉን ቀን ለማለፍ መልበስ ያስፈልጋል። እና መጽሐፍ ቅዱስ ጴጥሮስን ትዝ ይላችኋል። የእግዚአብሔር ቃል ሲናገር ዲያብሎስ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል። መቼ መቼ ነው የሚዞረው? በወር አንዴ፣ በዓመት አንዴ፣ በ2 ቀን አንዴ፣ በበዓል ጊዜ ወይም ሲሳካልን ስናዝን ነው የሚዞረን። በመቼ መቼ? ሁሌ ነው የሚዞረን። አንድ ሴት ምትላለች፣ ትዝ ትለኛ፣ ድሮ ነው፣ እኔ በቃ ቤቴ ስገባ ሰይጣን ላይ ቆልፍበታለሁ አይነት ነገር ምትል ሴት አለ። ሰይጣን የሚቆለፍበት አይደለም፣ መንፈስ ነው። ሰይጣን መንፈስ ነው። ዲያብሎስ መንፈስ ነው። አውሬው መንፈስ ነው። እባቡ መንፈስ ነው። የምትቆልፉበት አይደለም። Kitchen ይዞረሃል፣ ይዞርሻል። ለምንድን ነው kitchen ላይ በቦክስ ባልና ሚስት የሚመታቱት? ስለሚዞርህ ነው እንጂ normal ኖሮ አይደለም። በቴስታ ሚስት መምታት፣ የተለያዩ ነገሮች ማድረግ ወይም ደግሞ መዋሸት፣ ክፋት ማድረግ ስለሚዞር ነው። ሌላ ምስጢር የለውም። ለምንድን ነው ይዞራቸዋል? አንዳንድ ሰዎች እዚህ ቦታ ሰይጣን አለ ምናምን ሲሉ ይገርመኛል። እዚህ ቦታ ሰይጣን አለ የሚባለው ቃል ሁሉ ይገርመኛል። እዚህ ቦታ ሰይጣን አለ አይባልም። ሰይጣን የሌለበት የለም ማለት አለ። የእግዚአብሔር እኛም possess አያደርገንም እንጂ አለ፣ አይገባብንም እንጂ አለ፣ ይዞረናል። ስለዚህ ይዞረኛል፣ ይፈልገኛል፣ ሊያጠፋኝ ይፈልጋል የሚል አይምሮ ከሰው አይምሮ ውስጥ ጠፋ። ይዞረኛል፣ ይፈልገኛል፣ ወጥመድ ፈልጎ ይዞ ትዝ ይላችኋል። እኔ በጣም ልቤን ይነካኛል ይሄ ቃል። በጣም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የተናገረው ነገር ሊያጠምዱት ፈልገው ይላል። ምን አይነት ቃል ነው? ሊያጠምዱት ፈልገው ብለው ምን አለው? ምን አሉ? በእናታችሁ በጣም የሚገርም እኮ ነው። ሊያጠምዱት ፈልገው መምህር ሆይ አሉት ይላል። መምህር ሆይ፣ ከዛስ የእግዚአብሔር ልጅ፣ ከዛስ አስተማሪ፣ ከዛስ የተወደድክ፣ ምን ያላሉት አለ። ግን ሊያጠምዱት ፈልገው ነው። ይሄ ሁሉ ነገር አውርተው አውርተው ሊያጠምዱት ፈልገው መምህር ሆይ አሉት ይላል። አሞካሹት፣ አሞገሱት፣ ምን ያላሉት አለ። የሚገርማችሁ እኔ በጣም የምወደው ቃል ጌታችን ኢየሱስ ክርስቶስ መምህር ሆይ የሚለው ቃል አይደለም፣ ልቡን ሞቅ አላረገው። የተወደድክ አስተማሪ፣ መምህር፣ አንተ እኮ በጣም ግሩም አስተማሪ ነህ፣ ይጨበጨብልሃል፣ ልዩ ነህ የሚለው አላሞቀው። ወጥመዳቸውን አውቆ የሚለውን ቃል አስምሩበት በእናታችሁ። ወጥመዳቸውን አውቆ ይላል። ወጥመድ ማወቅ ጥሩ ነው። አጋንንት እንዴት እንደሚሰራ ማወቅ፣ የእውቀት መንፈስ እንዴት ሰርስሮ ሊገባ እንደሚችል ትዳር ውስጥ፣ ቤተሰብ ውስጥ ልጅን እንዴት እንደሚያጠቃ ማሰብ እና በዚህ መንፈስና እውቀት መሞላት እንድንቆጣ መጽሐፍ ቅዱስ የምበቀልበት ዓመት ነው ይላል። ውስጣችን አውሬውን የሚበቀልበት መንፈስ መነሳሳት አለበት። ስለዚህ አንዳንድ ሰዎች ሰይጣን እዚህ ጋር፣ ሰይጣን እኛ ቤት አይደለም የኔ ቤተሰቦቼ፣ perfect የሆነ ቦታ፣ በጣም ንጹህ ቦታ ገነትም ሰይጣን ነበር፣ እባቡ በገነት ነበር ይላል። Perfect ንጹሐን ሴት እኛ ውስጥ ኃጢአት በደማችን ውስጥ ይታገለናል። በስጋችን ውስጥ የኃጢአት ሕግ ይታገለናል። ደሟ ንጹህ የሆነ ስጋዋ ንጹህ የሆነ ሔዋንን ሁለት ፊደል ነግሮ ሸንግሎ አባሯታል፣ አሳዷታል። ንጹሐን ሴት መሸንገል ሸንግሎ ማጥፋት ከቻለ በስጋችን ውስጥ ኃጢአት ያለብን ሰዎችንማ እንዴት አይታገለን? ስለዚህ በዚህ ሰዓት መንፈሳችሁ ማንቃት፣ አንድ ነገር ከተደረገ በኋላ መጽሐፍ ቅዱስ ወደ ፈተና እንዳትገቡ ትጉና ጸልዩ ነው የሚለው። ፈተና ውስጥ ጸልዩ አይልም። ወደ ፈተና እንዳትገቡ ትጉና ጸልዩ። እና አንድ ነገር happen ሲያደርግ መባነን የለብንም። እግዚአብሔር መንፈሳችሁን ያንቃ፣ በህልም እንዲናገራችሁ። ቤተሰቦቼ ዛሬ ምጸልይላችሁ፣ I don't know ምን አይነት ሰዎች እንዳላችሁ ባላቅም፣ የተወሰኖቻችሁን አውቃለሁኝ፣ ግን እንትን እንድትሆኑ በቃ መንፈሳችሁ ንቁ፣ እንደ ልጅነታችሁ ህልም እንድታዩ፣ የእባብን አሰራር እንድትመለከቱ፣ የአውሬውን አሰራር አይታችሁ ጾም ጸሎት ይዛችሁ የምትሰብሩበትን መንፈስ እግዚአብሔር ይስጣችሁ። እሺ፣ አንድ ሁለት ነገር ልንገራችሁ፣ ወደዚህ ሀሳብ እመጣለሁ። የመጀመሪያው በኤፌሶን ሁላችሁ መጽሐፋችሁን አውጡትና የእግዚአብሔር ቤተሰቦች ኤፌሶን ምዕራፍ 6 ላይ የእግዚአብሔር ቃል ምን ይላል? እንደው ልንገራችሁና ከዛ እሱን ነገር ላንብብላችሁ። ኤፌሶን ምዕራፍ 6 ከምዕራፍ 1 ጀምሮ ትንሽ ላውራችሁ። ምዕራፍ 1 የኔ ቤተሰቦቼ፣ ምዕራፍ 1 በእግዚአብሔር ቀኝ ተቀምጣችኋል ይላል። ምዕራፍ 1 እዛው ምዕራፍ 1 ላይ በእግዚአብሔር ቀኝ ተቀምጣችኋል፣ በሰማያዊ ስፍራ ተባርካችኋል፣ ተባርካችኋል፣ ተቀምጣችኋል የሚል ነገር አለ። ተባርካችኋል፣ መባረክ ተባርካችኋል፣ ተቀምጣችኋል። ይሄ ትልቅ ትልቅ ሰዎች ይህንን እውቀት ሲኖራቸው በጣም ትልቅ ሀብት ነው። ተቀምጠሃል በእግዚአብሔር ቀኝ፣ ተባርከሃል በመንፈሳዊ ስፍራ። ክብር ለእግዚአብሔር ይሁን። ይሄ በጣም አንድ ትልቅ ድል ነው። ምዕራፍ 2 ጸጋን አግኝታችኋል ወይም ምሕረት ተቀበላችሁ የሚል ቃል ታነባላችሁ። ምሕረት ተቀብላችኋል ይላል። ጸጋን ተቀብላችኋል፣ ምሕረት እንደተቀበለን የእግዚአብሔር ቃል ምዕራፍ 2 ይናገራል። ምሕረት ተቀብላችኋል፣ በፊት ነው የዳናችሁት፣ ያለ ነውር ትሆኑ ዘንድ ዓለም ሳይፈጠር ድናችኋል የሚል እንደ ዳንን፣ ምሕረት እንዳገኘን፣ ጸጋ እንደተቀበልን ይናገራል። ምዕራፍ 3 በመንፈስ በውስጥ ሰውነታችሁ ጠንክሩ የሚል ጎላ ያለ ቃል ታነባላችሁ። በመንፈስ ስር ስደዱ፣ በመንፈስ በልባችሁ ክርስቶስ ግልጽ ሆኖ ይኖር የሚል ታነባላችሁ። ምዕራፍ 4 የሰላምን የመንፈስን አንድነት በሰላም ማሰሪያ ጠብቁ የሚል ቃል ታነባላችሁ። እዚሁ ላይ እንደዚህ ይላል፣ የመንፈስን አንድነት ለመጠበቅ ትጉ ይላል። ሰላምን ጠብቁ የሚል የጎላ ቃል ታነባላችሁ ስለ ሰላም። ምዕራፍ 5 እንግዲህ እንደ ተወደዱ ልጆች እግዚአብሔር መምሰል ተመላለሱ ይላል። የተወደደ ልጆች አድርጋችሁ ራሳችሁን አቆጠሩ፣ በእንደዛ ተመላለሱ፣ የጨለማን ስራ ግለጡት የሚል ቃል፣ አንተ የምተኛ ንቃ፣ ክርስቶስ ያበራልሃል የሚል ነገር። ስለዚህ ንቁ፣ ክርስቶስ ያበራላችኋል፣ እንደተወደዱ ልጆች ተመላለሱ የሚል ታነባላችሁ። ከዛም ዘመኑን ዋጁት፣ መንፈስ ሙላባችሁ የሚል እዛው ምዕራፍ 5 ላይ ታነባላችሁ። ከዛ ምንድን ነው የሚለው? ስለ ባልና ሚስት ይናገራል። ባሎች ሆይ ሚስቶቻችሁን ውደዱ፣ ሚስቶች ሆይ ለባሎቻችሁ ተገዙ ወይም ተገዛዙ የሚል ቃል ታነባላችሁ። እዛው ምዕራፍ 6 ደግሞ ወላጆች ሆይ ልጆቻችሁን አታስቆጡ፣ ልጆች ሆይ ለወላጆቻችሁ ታዘዙ የሚል፣ ባሪያዎች ሆይ እንደ ጌታን እያሰባችሁ ስሩ፣ ጌቶች ሆይ እንደዚህ እንደዚህ አድርጉ የሚል በደንብ መልኩን መስመሩን የጠበቀ ነገር ይናገርና ሁላችሁ መጽሐፋችሁን ካወጣችሁ ምዕራፍ 6 ቁጥር 10ን አንብቡት፣ ከኔ ጋር አንብቡት። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ምንድን ነው የሚለው እዚህ ጋር? የቀረ አለ ነው። በቀሪ አለ። መቀመጣችሁ ጥሩ ነው። መባረካችሁ ጥሩ ነው። መሞላታችሁ በመንፈስ ጥሩ ነው። ባልና ሚስት ጥሩ life መኖራችሁ ጥሩ ነው። ልጅና አባት ጥሩ ነው። ባሪያና ጌታ እንደዚህ መሆኑ ጥሩ ነው። በጸጋ ማግኘታችሁ ምሕረት መቀበላችሁ ጥሩ ነው። መዳናችሁ ጥሩ ነው። ጸጋ መቀበላችሁ ጥሩ ነው። ይሄ እንዳለ መልካም ነገር ሆኖ እያለ የቀረ አለ። በቀረውስ ይላል፣ ቀሪ አለ። ምንድን ነው የቀረው? እናንብብ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዳቢሎስን ሽንገላ። ዳቢሎስ አለ። አጭር ቃል አጭር ሐሳብ እዚህ ውስጥ ምን ማለት ነው? ዳቢሎስን አትርሱት ነው። በቃ ዳቢሎስ የሚባለውን ነገር አትርሱት። ሰይጣን የሚባለውን ነገር አትዘናጉ ነው። አዚም አይውደቅባችሁ። የቀረ ቀሪ አትርሱ። ዳቢሎስ አለ ተቀምጫለሁ ብለህ እንዳይቀመጥብህ እንዳይዘበዘፍብህ ነው። ተባርኬያለሁ ብለህ life እንዳያመሰቃቅለው፣ መንፈሳዊውን በረከት ይዘህ እንድትሄድ የሚያደርግ፣ መንፈሳዊ መቀመጥን ይዘህ እንድትሄድ የሚያደርግ፣ ትዳርህን ቀጥ አድርገህ ይዘህ እንድትሄድ የሚያደርግ፣ ከመንፈሳዊ ዓለም ጋር ጥሩ ህብረት ይዘህ እንድትሄድ የሚያደርገው አንድ ነው።
ዳቢሎስን መስበር፣ የዳቢሎስን ሽንገላ መቃወም፣ መስበር፣ መጮህ፣ በጌታ በኢየሱስ ስም ማለት። ለምንድን ነው በኢየሱስ ስም ማለት የማንችለው? Almost በዘረኝነት ስለተያዘ፣ ኦሮሞ፣ ትግሬ በተለያየ ነገር የሚባለው ነገር አእምሯችን ስለተያዘ፣ እሱ ብቻ አይደለም፣ ዝሙት፣ ግልሙትና፣ ሴሰኝነት፣ እርኩሰት በጣም ብዙ ሰዎች አእምሯቸው ስለተያዘ አፋቸውን ከፍተው መቃወም አይችሉም። እንደ ድሮ አይችሉም። በኢየሱስ ክርስቶስ ስም ማለት እንደሆነም በጣም ሚስጥር ልንገራችሁ። አሁን አሁን ያየሁት በኢየሱስ ስም ስል የሚቆጡ እያገኘው ነው። ምንድነው በቃ ይሉ ለምን ይበሳ። በነገራችን ላይ ኃጢአት ያበሳጫል። በቀደም ከባለቤቴ ጋር እያወራው ነበር። ሌላ የሆነ ሰው ምንድን ነው በቃ ሰዎች እያልኳት ነበረ። በጣም ኃጢአት ሲሰሩ በጣም ይበሳጫሉ፣ ወይም ሌላ እንትን extreme የሆነ አጋንንታዊ የሆነ ቁጣ ይገባባቸዋል። አጋንንታዊ የሆነ ሰዋዊ የሆነ ቁጣ አለ። ይሄ በጥበብ የምትቆጡት ቁጣ አለ። ይሄ ግን አጋንንታዊ የሆነ ስድብ ያለበት፣ እርግማን ያለበት ከኃጢአት የተነሳ እና በጣም እያወራን ነበረና ቅብዝብዝ ያለ ነገር የተጨናነቀ ነገር አያለውና በኢየሱስ ስም ስል የሚደነግጡ አሉ። በኢየሱስ ስም እኔ ትዝ ይለኛል አንድ ሴት በጌታ በኢየሱስ ስም እላለሁ። በጌታ ድሮ ነው በኢየሱስ ስም፣ በኢየሱስ ስም አንተ እባብ፣ በኢየሱስ ደም፣ በኢየሱስ ስም በስጋ የተገለጠ በመንፈስ የጸደቀ ያረገ በክብር የሚመጣ የእግዚአብሔር ልጅ ስል ለረጅም ጊዜ አንድ ጊዜ በጣም ተቆጣችኝ። ሁለተኛ እንደዚህ አትጩ፣ በቃ ምንድን ነው እንደዚህ በኢየሱስ የምትለው? የሚገርማችሁ አገልጋይ ናት፣ ግን ሁል ቀን ስቃወም የሆነ ጊዜ ድሮ ነው ጮኸ መንፈሱ። እኔ እንደዛን ቀን ደንግጬ አላውቅም። ለዚህ ነው ለካ ዝም በል የምትለኝ። አሁን ሰይጣን ኤልዛቤል የሰዎችን አፍ ሰፋች፣ ዘጋች። ቀኑን ሙሉ የምናየው ፖለቲካ ነው። የጠማማ ፖለቲካ ነው እየሰማን እንደ እናት ጡት እየጠባን የምንውለው። ልክ ዜናው ካለቀ በኋላ ከዛ ለመቃወም አንችልም። Almost ተበላሽቷል። አእምሯችን፣ ህሊናችን ቆሽሿል። ጢሞቴዎስ ያለውን ቃል ልቤን ይነካኛል። እንደው እናንተ ቤታችሁ ብታነቡት በጣም ደስ ይለኛል። እንደው በእናታችሁ፣ ያው በእናታችሁ ነው አሁን አሁን የሚሆነው። ምንድን ነው የሚለው? ስለተነገረ ትንቢቱ ቃል ተዋጋ የሚል ቃል አለ። ራሳ ተዋጋ ማለት ምን ማለት ነው? የኔ ቤተሰቦቼ፣ በትንቢቱ ቃል ተዋጋ ራሶታ ማለት ሰዎች የትንቢት ቃል ትንቢት አለብኝ። እኔ እዚህ የመጀመሪያው ጢሞቴዎስ ምዕራፍ 1 ቁጥር 18፣ ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ተዋጋ ይላል። ማለት እኔ አልዋጋልም፣ አንተ ራስህ ተዋጋ። መዋጋት አለብህ። ስለተነገረ ስለ ትንቢት ቃል መዋጋት አለብህ። ስለተባልከው ቃል መዋጋት አለብህ። እየተዋጋ ነው የምትወርስ፣ እየተዋጋ ነው የምታስጥለው። መዋጋት ካልቻልክ አይሆንም ነው። እኔ ልዋጋልህ አንተ አልችልም፣ አንተ ነው የምትዋጋው። ይሄ ነገር ከሰዎች ቀሪውን ረስተውታል። እዚህ ጋር ምን ይላል? በሰማያዊ ስፍራ ያለ አለቃ ገዢ ይላል። ተቀምጣችኋል ብሎ ለምን ይሄን ይዘረዝራል? ለምን ተዋጉ ይላል? ውጊያ መንፈሳዊ ዓለም ላይ ህግ ነው። የኔ ቤተሰቦች ህግ ነው፣ አትርሱ። በእናታችሁ እኔ አሁን ረጅም ዓመት ነው ያለሁት በጌታ ቤት፣ ከሕፃንነቴ ነው። በጌታ በኢየሱስ ስም ነው የምለው። አሁን በኢየሱስ ደም አፌ በጠላቶች ላይ ይከፈታል። በኢየሱስ ስም እቃው መኪናዬን እየነዳው በኢየሱስ ስም። የእግዚአብሔርን ስም በከንቱ አትጥራ። አንዳንድ ጊዜ አንዱ ሲለኝ ወይ ጉድ፣ ኧረ ዝም በለኝ አልኩት። እንደሆነም አለመጥራት ነው ከንቱ እዚህ ኢትዮጵያ ውስጥ አልኩት። በኢየሱስ ስም የእግዚአብሔርን ስም በከንቱ አትጥራ አይደለም፣ አሁን እዚህ ጥራ ነው በኢየሱስ። አሁን በጣም ሰዎች አቅሙም ጉልበቱም ኃይሉም የአምልኮ መልክ ስላላቸው መንፈሳዊ ዓለም ስለጠፋባቸው በጭንቅላት ብቻ ስለሚሄዱ በኢየሱስ ማለት አይችሉም። አይ አቅም የላቸውም። ከዚህ የተነሳ የሆነ ነገር happen ሲያደርግ ቤታቸው ላይ depression ሲወድቅባቸው፣ አእምሯቸው ሲስት፣ የሆነ ልጆች የሆነ ነገር ሲሆን ይደነግጣል። ኧረ ጠፋን ይላል። Almost ከጠፋ ቆይታ ይህንን መንፈስ አትርሱ። በኢየሱስ ስም ብሎ መስበር። እዚህ ውስጥ ስንት አይነት ሰው እንዳለ ባላቅም፣ በኢየሱስ ስም አንተ ክፉ፣ አንተ አውሬ፣ አንተ ሰይጣን፣ አንተ ቡዳ፣ አንተ ክፉ ዞር በል የሚል፣ ሂድ ከዚህ። ጌታ ኢየሱስ ክርስቶስ ሂድ ብሎታል እኮ ሰይጣን፣ ዞር በል ከኔ ብሎታል። ጮ ትዝ አይላችሁ? ሂድልኝ ብሎታል። ሂድልኝ፣ ዞር በልልኝ፣ ልቀቀኝ የሚል እንደዚህ አይነት grace ያስፈልጋል። እሺ፣ ይህንን እንዳለ እንያዘውና ዳንኤል ላይ ሁላችሁም ዳንኤልን የማያነብ እንዳይኖር። ዳንኤል እዚህ ዳንኤል ምዕራፍ 10፣ በነገራችን ላይ ምዕራፍ 10፣ ምዕራፍ 9ና 10 የጾም ጸሎት ያደረገበት ቃል ነው እና በዚህ ቃል ውስጥ የምታውቁት ቃል ነው። በጣም የተባረከ በ16 ዓመቱ ነው ወይም በ17 ዓመቱ ነው የተማረከው። በ17 ዓመቱ ይጸልያል። ይሄ እዚህ ጋር ወይ 80 ምናምን ዓመቱ ላይ ነው። 80 ዓመቱ ላይ በጾም ጸሎት ስጸልይ ነበር ይላል ምዕራፍ 9ና ምዕራፍ 10። በ16 ዓመቱ ነው የጸለየ። ጸሎቱ ቀጥሎ 80 ምናምን ዓመቱም ላይ አመድ ነስንሼ ስጾም ስጸልይ ይላል። ምን ያህል zigzag ህይወት የሌለው ሰው፣ ወጣ ገባ የሌለው ሰው፣ ወደ ላይና ወደ ታች ያላለ ሰው ቀጥታ እንዴት ሰው እንደዚህ ይጸልያል? እኔ አንዳንድ ጊዜ የአባቶቻችን ህይወት ይገርመኛል። እውነት እነሱ ሰው ናቸው ወይስ መንፈስ ናቸው ትላላችሁ። በጣም አስገራሚ ነው የነሱ መንፈስ። ስለዚህ ምዕራፍ 10 የምታውቁት ቃል ሚካኤልና ገብርኤል ጦርነት ያደርጉ ነበር። በሰማይ ሰልፍ ሆነ ይላል። በደንብ እየሰማችሁኝ ከሆነ በሰማይ ሰልፍ ሆነ ይላል። ሰልፉ በረታ። ሰልፉ በጣም high ሆነ። ዳንኤል ደግሞ ይጾማል፣ ይጸልያል። በሰማይ በደንብ ነው ሰልፉ የሆነው። ከዚህ የተነሳ ምን ይላል? ከዛ ቁጥር 18 ላይ አንድ ሰው የሚመስል ዳሰሰኝ አበረታኝም። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ለአንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝ ጊዜ በረታውና አበርትተኸኛል፣ ጌታ ይናገር አለው። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህ? አሁን ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ይመጣል። እመለሳለሁ፣ ልዋጋ እመለሳለሁ። እኔ አሁን ከአንተ ጋር አይደለም የምሆነው፣ ውጊያውን ትቼ ነው የመጣሁት። በጣም ነው የሚገርመኝ። ውጊያውን ትቼ ነው የመጣሁት። አንድ ነገር እንድታደርግልን እንፈልጋለን። ምንድነው የማደርገው አለው። አሁን እኛ አንተን እንደው ሚካኤል ልኮኝ ነው አይነት ይመስላል፣ አልተጻፈም እንጂ፣ እና እኛ ውጊያ ላይ ነን። ለምንድን ነው ለአንተ ነው የምንዋጋለን? ለምን? የጸሎት መጀመሪያ ነው መልስ የመጣው። በጣም ነው የሚገርመው። የጸሎት መጀመሪያ ነው፣ ገብርኤል ነው ያለው። የጸሎት መጀመሪያ መልሱ መጥቷል፣ ተመልሶላል። እና የት አለ መልሱ? ክፉ ነኝ? ክፉ አይደለም። እና ቅንነት የለኝም? በልብህ ቅንነት ነው የዳንከው። ከአንበሳም አፍ የዳንከው እኮ በቅንነት ነው። መልአኩን ልኮልህ የአንበሶች አፍ የተዘጋው ቅን ስለሆንክ ነው። ታዲያ ምንድን ነው? ከአምላክ በቀር ሌላ ሕግ አለኝ? ከሕግ በቀር ሌላ ሕግ የለብህም። አንተ የእግዚአብሔር ቃል ያለብህ ሰው ነው። አልጸልይም? ሁልጊዜ ትጸልያለህ፣ ታመልካለህ። ንጉሱም ብሎሃል፣ ሁልጊዜ የምታመልክ ብሎሃል። ምንድን ጥፋቴ ምንድን ነው? ኃጢአት አለብኝ? የለብህም። ችግሬ ታዲያ ምንድን ነው? ለሰው አላስብ እንደሆነም ለወንድሞችህን እኮ ፊት የምታስቀድም አንተ ነህ። የሆነ ጥሩ ስራ ወይም የሆነ ጥሩ ስራ ሲሆን ወንድሞችን ጓደኞችን አምጥተህ ቦታ የምታስይዝ ነህ። ለሰው ራስን አሳልፈህ የምትሰጥ ነህ። ጻድቅ ሰው ነህ፣ የምትጾም ነህ፣ የምትጸልይ ነህ። ረክሻለሁ፣ ምን ትረክሳለህ አንተ? ህሊና ንጹህ ነው። አልረክስም ብለህ በልጅነት የተውክ ሰው ነህ። ታዲያ ምንድን ነው ችግሩ አለ። ይሁን ንጹህ ከሆንኩኝ ለምንድን ነው መልስ የማይመጣው? ለምን ሰማይ ተዘጋብኝ? አይደለም። እዚህ ቦታ የዚህ መጽሐፍ ሐሳብ አንተም ከኛ ጋር ተዋጋ አለ። ምን ብዬ? የፋርስ አለቃ መንፈስ ውደቅ ብለህ ተዋጋ። ኢየሱስም ደስ ሲል ተዋጋ አንተ የፋርስ አለቃ መንፈስ እያልክ ንስሐህን እያደረግ ከአምላክ ጋር ጥሩ ህብረት እያደረግ ግን ጦርነት አትተው። እኛ እዛ እየተዋጋን ነው። አንተም ስትዋጋ አብረን ስንዋጋ እኛም እንዋጋለን፣ አንተም ትዋጋለህ። ሰማዩ ይከፈታል፣ መልሱ ይመጣል። ካልተዋጋህ ግን ባጭር ቃል በጥሩነት ብቻ የሚመጣ ነገር አይኖርም። ጥሩ ሰው መሆን ብቻውን በራሱ በቂ አያደርግም፣ ሙሉ አያደርግም። አብሮ መታገል፣ መዋጋት። ለምንድን ነው ተጋደል የሚለው ጳውሎስ ለጢሞቴዎስ? መጥፎ ሰው ነው አይደለም፣ ጥሩ አይደለም አይደለም።
በንጹህ ሕሊና ተዋጋ። ለምን ይለዋል? መጥፎ ስለሆነ አይደለም፣ መጥፎ አይደለም። መጋደል መንፈሳዊ ዓለም። ለምን ጳውሎስ ለምንድን ነው የሚዋጋው መንፈሳዊን ዓለም? እዋጋለሁ ይላል። እንደሆንም ተሰሎንቄ ላይ የምታውቁት ቃል፣ እኔ ሁል ቀን በጣም እሱ ቃል ያስገርመኛል። I don't know። እግዚአብሔር ይባረክ። እየሰማችሁኝ ነው? እየተሰማው ነው? እሺ።
አዎ።
አዎ፣ ይሰማል፣ ይሰማል።
ጌታ
አዎ፣ እግዚአብሔር ይባርክ።
ስሙኝ፣ አሁን ይኸውላችሁ አሁን እናንተ ዛሬ በቃ ለዚህ ቤት መልእክት እግዚአብሔር ሰጥቶኛል። ለሁላችሁም ነው፣ ለእኔም ነው። እግዚአብሔር የተመሰገነ ይሁን። ምንድን ነው መሰላችሁ፣ መንፈሳዊ ዓለም አንዳንድ ሰዎች almost ተሳስረው፣ ብዙ ሰዎች ተሳስረው ቁጭ ብለዋል። ምንድነው? በጣም ተሳስረዋል። በቃ ተጠላልፈው ቁጭ ብለዋል እና ሰይጣን በደንብ አድርጎ አሳስሮ የማይገባ ነገር እያደረጉ መናፍስት እንደሚነዳ እንድታውቁ ፈልጋለሁ። Spirit አውሬው ይነዳል። ልክ drive አረገችው ይላል መጽሐፍ ቅዱስ ሲናገር፣ የምታውቁት ቃል ነው። እንዴት drive እንዳረገችው፣ ነዳችው ነው የሚለው፣ ነዳችው ይላል የእግዚአብሔር ቃል። ማለት ሁል ቀን ነው የሚነግረኝ። Innocent የሆነውን ንጹሕን ሰው የገደለው drive ነዳችው ነው የሚለው። Innocent ናቡቴንን ገደለው። ምንም ማያውቀውን ሰውዬ ገደለው። ሰዎች እየተነዱ ነው በመናፍስት። የሚገርማችሁ በጣም እንደው ቤተሰቦች ይህን በደንብ እንድታስተውሉ፣ በ spirit በመናፍስት እየተነዱ ነው። በመናፍስት እየተገፉ ያሉ ሰዎች አሉ። እኔ አሁን አንዳንድ ጊዜ እያየው ያለሁት እንዴ እንደዚህ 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 ማን እንደዚህ በጣም ሙልጭ አድርገው ሲሳደቡ ሳይሆን what እንደዚህ almost ለአጋንንት የተሰጡ ሰዎች፣ የዲያብሎስ ልጆች፣ እባቡ የተለጠፈባቸው፣ የማይፈልጉትን የሚያደርጉ ሰዎች በጣም ቁጥራቸው በዝቷል። የማይወዱትን፣ በፊት የጠሉትን አሁን እየደጋገሙ እያደረጉት ነው። በፊት የማይወዱትን የሸሹትን አሁን ተጋብተዋል። የሚገርማችሁ ተያይዘዋል፣ ተጠላልፈዋል። እሱን መንፈስ discern አድርጎ የሚሰብር ቅባት ይግባባችሁ። እንደዚህ ይላል። እናንተ ተሰሎንቄ፣ አንደኛ ተሰሎንቄ ላይ ምዕራፍ 2፣ በጣም ነው የሚገርመው ይሄ ቃል። ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል፣ እኔ ጳውሎስ አንድና ሁለት ጊዜ ሰይጣን አዘገየኝ ይላል። እኔ በእናታችሁ ይህን በደንብ፣ ሰይጣን አዘገየኝ፣ እስከ ሶስተኛ ሰማይ ድረስ የሄደ ሰውዬ ሰይጣን አዘገየኝ። እኔ ክርስቶስ እንደመስል እናንተ እኔን ምሰሉ ያለ ሰውዬ ሰይጣን አዘገየኝ። አዘገየኝ ምንድነው ቃሉ? ጎተተኝ፣ ያዘኝ፣ መለሰኝ፣ ፕሮግራሜን እንዳላደርግ አደረገኝ። ፕሮግራሜ እናንተ ጋር መምጣት ነው፣ አጨነገፈው። ፕሮግራሜን እንዳላደርግ፣ መጥቼ እንዳልሰብክ፣ እንዳላገለግል አደረገኝ አደረገኝ ነው የሚለው። እንደዚህ አይነት ንጹህ ሰው። አንዳንድ እህቶቼ ያላችሁ ወንድሞቼ፣ እንደፈለጋችሁ የምትሳደቡ፣ እንደፈለጋችሁ የምታወሩ፣ እንደፈለጋችሁ መንፈሳዊ ናችሁ የምትመስሉ፣ ቃላችሁ፣ ሁኔታችሁ፣ ፊታችሁ መንፈሳዊ የሚመስል ግን የመናፍስት አሰራር ያለቀቃችሁ አላችሁ። ይህ መልእክት ነው። ይህንን እንድታስቡ እፈልጋለሁ። የመናፍስት አሰራር፣ የ spirit አሰራር፣ የ spirit አሰራር ራሱ እንዳያዛችሁ ማታውቁ አላችሁ፣ ማይገባችሁ። መንፈሳዊ ዓለም ዝም ብሎ smooth የሚመስላችሁ ሰዎች አላችሁ፣ አልጋ በአልጋ የሚመስላችሁ። በነገራችን ላይ genuine የዳኑ ሰዎች ከሚያውቁት ነገር አንዱ መንፈሳዊ ጦርነት ያውቃል። ዳግም ልደት የተወለዱ ሰዎች፣ ከእግዚአብሔር የተወለዱ ሰዎች የሚያውቁት ነገር ልንገራችሁ። አንድ አውሬው አይችል፣ አውሬው ያጣድፋቸዋል። Genuine ልደት ያላቸው፣ genuine ንጽህና ያላቸው፣ genuine ቅድስና ያላቸው የእግዚአብሔር የመንግስተ ሰማያት ልጆች እዚህ ምድር ላይ ጦርነት እንዳለባቸው ስለሚያውቁ ዝም አይሉ፣ ዝም አይሉ። በእግዚአብሔር ልጅ በኢየሱስም እያሉ ይቃወማሉ። በኢየሱስም እያሉ ዝም አይሉ። ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ ከወዴት ናችሁ ብሎ በቦክስ እንደመታቸው የማይታወቁ አሉ መንፈሳዊ ዓለም ላይ። አንዳንዶቻችሁ አትታወቁም። ምንም ማንም መንፈሳዊ ዓለም አያውቃችሁም። አጋንንት የማያውቃቸው አሉ። ምንም አንድ ሰው እኔ ስድስት ጊዜ ነው ሰባት ጊዜ እጮኛ ይዤ እጮኛ ሲይዝ ስተው እጮኛ ሲይዝ ስተው ምናምን አለ። እና ጌታ ምናምን ሲለኝ አንተ እኮ ስትይዝም ስትለቅም እግዚአብሔር አያውቅም አልኩት። አያውቅም። Almost የተተውክ ነህ። በከፍተኛ በደል ውስጥ ነው ያለው። አትታወቅም መንፈሳዊ ዓለም ላይ። አንዳንድ ጊዜ አውቀዋለሁ፣ ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ ብሎ በቦክስ መታቸው። መንፈሳዊ ዓለም ላይ እንዴ ሰው እንዴት አሁን እናንተ ያሁን በእናታችሁ ስሙኝ፣ አንድ ወር ሙሉ መጽሐፍ ቅዱስ ሳታነቡ አንድ ወር ሙሉ ካላነበባችሁ እናንተ መንፈስ እንዴት ነው የማይዋጋችሁ? እንዴት በኢየሱስ እንዴት አይባልም? እኔ ኦሮሞ ትግሬ ምናምን በዘረኝነት ተጣድፍ አይምሯችሁ ተይዞ መንግስትን መሪን እንደፈለግ ስትሰድብ በጣም የፈለግከውን ስትናገር እንዴት ነው አንተን አጋንንት የማይነዳ? እንደሆነም አንተ ልንገርህ፣ አውቀህ መጮህ አለብህ። 90 ነኝ ብለህ 100 ነኝ 100 ነኝ እያልክ ቤትን ተንቀባለል ብቻ possess ላትሆን ትችላለህ። Control ተደርገሃል። አይምሮ ተይዟል። ሰው እንዴት ይረገማል? ሰው እንዴት ይሰደባል? እግዚአብሔር ያስቀመጣቸው እንዴት ሰው ይሄ መንፈስ ነው፣ spirit። አንዳንድ ሰዎች አሁን የማይገባችሁ አላችሁ፣ ተይዛችሁ ነው። ዘራ ከኢየሱስ ይልቅ ዘራቸው የበለጠባቸው ሰዎች አሉ። አሁን ኦሮሞስቶ በኢየሱስ ስም በሉ፣ በኢየሱስ ዘራቸው የበለጠባቸው ሰዎች ከኢየሱስ በላይ ኦ በሉ እስቲ በእናታችሁ ዘራቸው። ይሄ መናፍስት ነው፣ spirit። እንደሆነም አንተ በጣም ዘረኛ የሆንከ ወንድሜ አውቀህ ጩህ፣ ቤትህ ዘግተህ ብለህ 90 ነኝ ብለህ ጩህ። ብቻህን እየጮህ ወጥቻለሁ ምናምን በለው፣ ብቻህን ጩህ። አንዳንድ ሰዎች እኔ አጋንንት የለብኝም፣ እኔ ንጹህ ነኝ፣ ሌላው እንዴ በደንብ ነው ያለብህ። Possessed አይደለህም እንጂ ትነዳለህ። በፊት ባለቃው ስር ነበርክ ይላል መጽሐፍ ቅዱስ ኤፌሶን ምዕራፍ ላይ። በፊት ባለቃው ስር ነበራችሁ፣ እሱ ፍቃድ ታደርጉ ነበር። በማይታዘዙ ልጆች ይሰራ የነበረው የመንፈስ አሰራር። መታዘዝ ቤትህ ውስጥ አንተ ህይወት ውስጥ ከሌለ መንፈስ ይሰራብሃል። በጣም ግልጽ ነው መጽሐፍ ቅዱስ። በማይታዘዙ ልጆች ይሰራ የነበረው መንፈስ ይሰራል። ካልታዘዝ እሺ ካላልክ ይሰራል። እኔ ጩሁ አውቃችሁ በቃ እኔ በቃ እንደው ልመርቃችሁ፣ ጩሁ ቤታችሁ ይውጣልኝ። አንድ በጣም ትልቅ ሴት አለች፣ ውጭ ሀገር ናት። በጣም ሲያስጨንቀኝ ጫካ ውስጥ ሄዳለሁ አለች። በጣም እግዚአብሔር የሚሰራባት ሴት ናትና ዝም ብዬ አውቄ ጮኻለሁ አለች። ብቻዬን እላለሁ አለች። ይለቀኛል አለች። ይለቃችኋል፣ ጩሁ፣ ዝም አትበሉ። ሰይጣን አዘገየኝ ይላል። ሰይጣን አዘገየኝ የሚለው አንተ አታስቁኝ። በ30 ደቂቃ ጸሎት ያለህ ወንድሜ፣ ዘረኛ የሆንክ ወንድሜ፣ አንተን መጎተት አይደለም ማዘግየት አይደለም፣ ጥቢ ጥቢ አይጫወትብህም እንዴ አንተ? በየፌስቡኩ የምትሳደቡ ምን እኔ አላውቅም፣ ዝም ብዬ ነው የማወራው። እንግዲህ የሚያዋራኝን ዝም ብለህ የምትሳደብ እንደፈለክ የምትሆን አንተን ማዘግ ቅዱሱን ሰው ቅዱሱን ልጅ ካዘግ ሶስተኛ ሰማይ ሄደውን ካዘገየ አንተንማ እንዲህ ተው በቃ። እግዚአብሔር ነፃ ያውጣችሁ። እኔ ነፃነት እፈልጋለሁ፣ አርነት እንድትወጡ እፈልጋለሁ። በጣም መናፍስት አሁን almost ተመችቶት ቁጭ ብሏል። Church ውስጥማ ተመችቶታል። እናቴ ትሙት አልላችሁ፣ ተመችቶታል። በቃ church ውስጥ በጣም walk እያደረገች ነው ኤልዛቤት። መጽሐፍ ቅዱስ ኤፌሶን ማለት ራእይ ላይ ሲናገር ምዕራፍ 2 ባሪያዎቼን ጣዖት እንዲስሙ እንዲሴስኑ አደረገች ይላል። ጣዖት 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 ምንድን ነው? አሁን ጣዖት አንስምም። ዘረኝነት ጣዖት ነው። ዘር ጣዖት ነው። ጣዖት ጣዖት እንዲስሙ ሴሰኛ ሰዎች እየጠጡ ነው። አሁን እየሰከሩ ነው። ኧረ ጉድ ጉድ ነው በሉ። በጣም ሁል ቀን የምናገረው ይሄን ነው። እንዲህ እኔ ከልቤ እግዚአብሔር ያውቃል ስነግራችሁ። አሁን ምንድን ነው የምትጠማው ብትሉኝ የሰማይ አምላክ ምስክሬ ነው። ጌታ እዚህ ያየኛል። መንግስተ ሰማያት ነው የጠማሁት። መቼ ነው አንተ ጋር እኔ መቅረት አልፈልግማ፣ እዚህ መሆን አልፈልግም። ይሄንን ነው ሰይጣን አንዳንድ ጊዜ መስፍኔ ጎልህ ምንድን ነው ይሉኛል። እንደው ጎልህ ምንድን ነው? በቃ እኔ ጎሌ መንግስተ ሰማያት መግባት ነው እላቸዋለሁ። ሌላ ጎል የለኝም። መንግስተ ሰማያት የዘላለም ቤቴ ሁል ቀን የሚያነቃቃኝ እግዚአብሔር ምስክሬ ነው። ፊቴንም አንድ ሌባ ልጅ፣ አንድ ተራ ልጅ፣ አንድ ያልተማረ መጥፎ ልጅ ድኖ ከመንፈስ ቅዱስ ተሞልቶ የእግዚአብሔር ክርስቶስ ክርስቶስ በጉ ብርሃኑ የሆነበትን አገር ወራሽ ነኝ። አንድ ቀን ከኢየሱስ ጋር እራት እበላለሁ የሚለው ያስለቅሰኛል። እሱን ነው ሰይጣን የሚታገለው እንድቀር። አልቀረም። እኔ ግን ኢየሱስ ጌታ ነው። አልቀርም፣ አልቀርም። ይሄ አገር what እንግዲህ አይቼዋለሁኝ። ውጭ ሀገርንም በየሀገሩ ስዞር ምንድን ነው የሚያረካው? ወንድና ወንድ ሲሳሳም በየመንገዱ ማየት እዚህ ዓለም ላይ ምን ያረካል? የኔ ቤተሰቦቼ ይህን ያህል ቁም ነገር እኮ አለም። ውጭ ሀገር መኖር በጣም ዘግናኝ እኮ ነው። ምንድን ነው ቴሌቪዥኑ ብትሉ ምኑ ብትሉ፣ ይሄ ምድር እኮ የተበላሸና የቆሸ ነው። እዚሁ ሊያስቀረን የሚፈልግ እባብ አለ። እሱን የሚሰብር ቅባት ይግባባችሁ። እኔ ድሮ እዚህ ውስጥ ባልና ሚስቶች ቁጭ ብላችሁ የምትሰሙኝ ከሆነ ደስ ይለኛል። ባልና ሚስቶች ድሮ ድሮ እኔ የማውቀው ባልና ሚስት ሲጫጫን አውቃለሁ። እጅ እጅ ይጫጫናሉ። በቃ ሚስት ለባል እጅ ትጭናለች፣ ልቀቅ እያለች በኢየሱስ እያለ ትጭናለች። ባልም በቃ ይጫጫ። አሁን እጅ መጫጫን የለም። አይ አይጭንም። አንድ ልጅ በቅርብ አግኝቼው እንዴት ነው ሚስት ወይ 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 ሚጥሚጣ ምናምን አለኝ። ምንድን ምን ሆነች? ምን አረግ እንዴ አንተ ምንድን ነው? ኧረ ወይ ወይ ይላል። አጭንም እንዴ እጅህን አልኩት። ብረቷን እጅ ያለ እንዴት ልጫን? እጅ መጫን ሚስት ላይ የማይችሉ እጅ ድሮ ዘይት እየቀባ ምናምን ሰው ይጭን ነበር። አሁን እንደዚህ የለም። የቤተሰብ ፕሮግራም ይባል ነበር። አሁን የለም። ሰይጣን መጥቶታል። መሰዊያውን የቤትን መሰዊያ መጥቶታል። አንዳንድ ጊዜ እኔ ለባለቤቴ እጄን እጭናለሁ። ልቀቃት በኢየሱስ ስም። አንገቷን አንዳንዴ ያማታል። አንገቴን አመመኝ ትላለች። በቃ አንዳንድ ጊዜ አለብኝ እንዴ ትላለች። ኧረ እንፈታተሽ። ምን በቃ ምን ክፉ ዘመን ነዋ። እየጫንክ ነው እጅህን የምትኖረው። በኢየሱስ ስም ልቀቅ። የዘር ማንዘር እርግማን፣ ክፋት፣ ጨለማ በኢየሱስ ስም እያልክ ነዋ የምትቃወመው። እንዴ ለመጀመሪያ ጊዜ እኮ ከባብ ጋር ያወራች ሴት ናት። ለመጀመሪያ ጊዜ ከባብ ጋር ሴት እባብ ቆሞ ያወራች ሴት ናት እኮ። እንዴት ነህ ደህና ነህ ብላ በደንብ በደንብ ያወራች ሴት። ይሄ ከባብ ጋር ቢወራስ ትፈራል? ለመጀመሪያ ጊዜ ከአህያ ጋር ያወራ ወንድ ነው። በለዓም አወራ። ሲደበድባት አትደብድበኝ ስለ ለራስሽ ጉዳይ እንደ ባልና ሚስት ያወራል። የአህያ አፍ ይታያችሁ ክፍተቱ አይፈራም። እብደት መንፈስ፣ የእብደት መንፈስ ብለሽ መገሰጽ አለብሽ ባልሽ ላይ ልቀቅ። ትፈራራላችሁ። አሁን ግን ትፈራራላችሁ። ባልና ሚስቶች እጅ መጫጫን ትፈራራላችሁ። ለምንድን ነው የምትፈራሩት? ጫንባት፣ ሚስት ናት። ጫን እጅህን። አንዱ በነገራችን ላይ እጅ መጫጫን ያስተሳስራል። ባልና ሚስት ልጆቻችሁ ላይ እጃችሁን ጫኑ። ልጆቻችሁ ላይ፣ እኔ ልጆቼ ላይ አንዳንድ ጊዜ 9 ሰዓት 8 ሰዓት እገባለሁ ክፍላቸው። በእርግጄ ስገባ ለው በኢየሱስ ክርስቶስ ስም ስል ይደነግጣል ልጄ። ወይኔ ወይኔ የቀኑ አንሶ ይለኛል። የቀኑ እሺ ቀን አስደንግጠኝ ሌሊትም ይላል። አርፈተኛ ነው አርፈተኛ ቀን ሌሊት የለም። እኔ ምንም የለኝ ለራሴ ሀብት የሚባል የሆነ ነገር ቢሆን የሆነ ነገር የማደርግበት ነገር የለኝ። ያለኝ ጌታ ነው። እየሄድኩኝ ካልተቃወም ጸልዩ ውስጥ ሄዳችሁ ክፍላቸው ግቡና በኢየሱስ ደም ብላችሁ በኢየሱስ ስም ብሎ መቃወም፣ እጅ ጭኑ በዘይት በእናታችሁ በኢየሱስ ስም አትነካውም አንተ እባብ፣ የክርስቶስን ደም ረጭቼበታል፣ አትርሱ፣ እሱን አትዘናጉ። አንዳንድ ጊዜ አውሮፓ በአንዳንድ ጊዜ አንድ ቦታ ላይ እያገለገልኩ ጮኩኝ ይመስለኛል። ነጮች ናቸው። በኢየሱስ ስም ብዬ ስጮህ ደነገጡ። እንደዛን ቀን ቀይ ሰው እንደዛ ሲቀላ አይቼ አላውቅም። ቀይ እና ምንድን ነው ለምንድን ነው ደግሞ የእንግሊዝኛ እጥረት ስላለ በትርጉም ነው። ምንድን ነው ያስደነገጥ? ከዛም ጠሩትና አትጩ ነው የሚሉ። ተናደርኩ፣ እጮኻለሁ። እኔማ ጮኻለሁ ብዬ በጣም ተናድጄ፣ ማለት እነሱ አይጮሁም ታውቃላችሁ፣ ሲጸልዩ in Jesus name ምናምን ሃሌሉያ ምናምን ቁጭ በሉ ብለው ነው የሚጨርሱት። እኔ ያልጮኩ ማን ይጮሃል? እኔ እናንተ ያልጮህን። እነሱ ወደፊት የሚበሉት የ100 ዓመት ነዳጅ አላቸው። የአሁኑ ነዳጅ አያልቅም፣ የወደፊቱም አያልቅም። የ100 ዓመት ለልጅ ልጆቻቸው አለ። አያታቸው ጴንጤ ናቸው፣ እናታቸው ጴንጤ ነው። በመጽሐፍ ቅዱስ ነው ተወልደው ያደጉት። የተረጨባቸው እኔ እኮ ያደግኩት ቅንጬ፣ ጨሌ፣ ቂቤ ላይ ላይ አድርገው ነው ያሳደጉኝ እየተፉ።
እኛ ዘር፣ ኢትዮጵያ ዘር ውስጥ ያለ እርግማን ቀላል ምንድን ነው የምትወርሱትን? የ100 ዓመት እኛ አባቶቻችን ያስቀመጡልን እኮ ዘረኝነት ነው፣ ክፋት ነው፣ መለያየት ነው እኮ ቁጭ አድርገው የሄዱት፣ ነዳጅ አይደለም። ምንድን እንደምታውቁት ነው፣ አውሮፓዎች ከቤተሰባቸው እየወረሱ እየወረሱ፣ ቤት እየወረሱ፣ የሆነ ነገር እየወረሱ ይሄዳሉ። ምንድን ነው የምንወርሰው እኛ? ምንም። በኢየሱስ እነሱ ላይጮሁ ይችላሉ። እኔ እጮኻለሁ። እናቴ ላይ ያለ እርግማን፣ በእናቴ ዘር ውስጥ ያለ እባብ በክርስቶስ ደም ብዬ እቃወማለሁ። እሰብራለሁ፣ እሰብራለሁ፣ እሰብራለሁ። ኢየሱስ ጌታ ነው። ሰባሪው ከፊት ወጥቷል ብሎ ምንድን ነው? እኔ ቆይ እሺ፣ ይህንን ቃል በደንብ እንድታስቡ። ሰባሪው ከፊት ወጥቷል ይላል እና ሰብሮ አልፏል ይላል። ከዛስ ስበር ነው። አንተም የተሰበረውን አንተ የተሰበረውን መስበር አትችልም? ዋናው ተሰብሯል። አንተ ርዝራዡን ስበረው፣ ስበር ነው የሚለው። ሁል ቀን ይገርመኛል። ማለት አብረህ ስበር፣ አብረህ እየሰበርክ ሂድ። አብረህ አንተ ትል ያዕቆብ ተራራውን እንደ አዲስ ሜዳ ጥርስ ታደርገዋለህ። ትል እንዴት ነው? በእናታችሁ ስሙኝ። ትል እንዴት ነው ተራራን የሚያደቅ ትል? እኔ ከአንተ ጋር ነኝ። አያችሁ፣ አድቅቀው፣ በቃ አድቅቅ። ይሄ ፕሮግራም ነው። አድቅቀው፣ ከአንተ ጋር ነኝ። ትልነትን አትይ፣ እሰብራለሁ አብሬህ። እግዚአብሔር በጩኸት ቅባት ይባርካችሁ፣ በንጽህና መንፈስ፣ በቅድስና መንፈስ። አንዳንድ እህቶቼ ወንድሞቼ እዚህ ውስጥ መንፈሳዊነት ሳይኖራችሁ እንደ መንፈሳዊነት የሚሰማችሁ ሰዎች ዛሬ ነፃ ውጡ። Extreme እናንተ ብቻ ቅዱስ አርጋችሁ ራሳችሁን የሚያስላችሁ spirit ነው። እኔ እንደ ማንኛውም ደካማ ሰው ነኝ፣ ከማናችሁም የማንስ ሰው ነኝ የሚል ቅንነትና ደግነት፣ ለወንድም ጥሩ ልብ ኖሮ ማሳለፍ የመሰለ ነገር የለም። ወደዚህ ማቴዎስ ላይ ሁላችሁም አውጡትና እሱን ነግሬያችሁ ከዛ አንድ ሶስት ነገር እነግራችሁና እንጸልይና እንጨርሳለን። እኔ እጸልይላችኋል አይደል ነው። እግዚአብሔር መንፈሳችሁን ዛሬ ያንቃው። ቤተሰቦቼ፣ በጣም የመንፈስ አሰራር church ውስጥ በጣም ስለሰፋ፣ almost አሁን ስለተጋባ፣ መናፍስቱ ተጋባ፣ ተጣበቀ። የሚገርማችሁ ተጣበቀ። እንዴ፣ በ40 ዓመት ውስጥ ሰው እንዴት ዘረኛ ይሆናል? በ40 ዓመቱ 40 ዓመት ሰብኮ ሰብኮ እስማም በስማም አትሉ። 30 ዓመት እንዴት ሰው በ30 ዓመቱ ወንጌል ሰብኮ ሰብኮ እንዴት እንደዚህ ይሆናል? ይህ በጣም ከፍተኛ የመንፈስ አሰራር ነው። እናንብብ፣ በእናታችሁ አንዴ እናንብብ። ወደ ህዝቡ ሲደርስ አንድ ሰው ወደ እርሱ ቀረበ፣ ተንበርክኮ፣ በእናታችሁ አንብቡት። ማቴዎስ ምዕራፍ 17 ቁጥር፣ ተንበርክኮ ተንበርክኮ ማርልኝ፣ በጨረቃ እየተነሳበት፣ ጨረቃ ይላል ልጁ ሰውየው። ምንድን ነው የምትለው አለው ይመስለኛል። ጨረቃ ጨረቃ ምንድን ነው? ጨረቃ ምን አጠፋ? ጨረቃ ያበራል እንጂ ምንም። ጨረቃ ጨረቃ አትበል። ጨረቃ ምን አለ? ጨረቃ ከማብራት ውጭ ምን? ጨረቃ ጨረቃ አይደለም፣ ጨረቃ አይደለም አለው። ምንድን ነው ይሄ? እባብ ነው። ስም አትስጠው ነው። ስም አትስጠው። ጨረቃ ጨረቃ አትበል፣ ጨረቃ አትበል፣ ስም አትስጠው፣ ተዋጋ። እባብ ነው ይሄ፣ ጨረቃ አይደለም። እኔ አሁን በጣም እግዚአብሔር ምስክሬ ነው። አሁን ያየሁትን ነገር ልንገራችሁ። ኃይለኛ የ psychologist ምናምን በኢየሱስ ደም በጣም በቃ ጠረጴዛ ዙሪያ፣ አሁን እኔ አሁን በቃ በጣም የሚያናድደኝ አንዱ ጠረጴዛ ዙሪያ ነው። በጠረጴዛ ዙሪያ እንወያይ የሚል ጠረጴዛ ዙሪያ፣ ጠረጴዛ ዙሪያውን ብቻውን ምንም አይሰራም። አንድ ቾ የሚባል አሁን ወደ ጌታ ሄደ ሲባል ሰማሁኝ። አሁን I don't know እውነት ይሁን አላውቅም፣ በቴሌቪዥን ስለሰማሁ ነው። እና ቾ የሚባል ኮሪያ ውስጥ ያለ ፓስተር ትዝ ይለኛል። ድሮ በካሴት፣ ኦዲዮ ካሴት ነበርና በጣም ረጅም ዓመት ነው። እና ምን ሰማሁኝ? የሆኑ ባልና ሚስቶች እንዳጋባህ ለያየን አሉት እና እቃቸውን pack አድርገው ጠሩት። እሱም pack አድርጓል እቃውን፣ እሷም pack አድርጋለች። እና በቃ ለያየን አሉት። እሺ አለ፣ መጣ። አንድ እድል ስጡኝ አላቸው። አንሰጥህም አሉት። ረጅም ጊዜ discussion ስላደረገ እሺ አንዴ ስጡኝ አላቸው። እሺ ተያያዙ። ልክ አይኔ ስጨፍን አለ እባብ አየሁ። አንተ እባብ ውጣ ብዬ ጮኩኛል። ውጣ ልክ እባቡ ሲያለቅስ ከዛ ባልየው ማሬ ልትሄጂብኝ ነው፣ እሷ ደግሞ ሆዴ ማልቀስ ጀምሯል። ወዲያው እባቡ ሲወጣ ጠረጴዛ ዙሪያ አይደለም ዋናው። እኔ ይህንን practice አድርጌያለሁ። አወያየን ብለውኝ እባብ አየሁ ጠረጴዛው ላይ። እስከ እባቡ አላወያያችሁም አልኳቸው። ምንድን ነው? መጀመሪያ እባቡን መስበር አለብን። እኔ እናንተ እንደፈለጋችሁ ዝም በሉ፣ ከፈለጋችሁ አሜን በሉ፣ እኔ እቃወማለሁ፣ ከኔ ጋር ተስማሙ። አንተ እባብ ከዚህ ቤት ውጣ በኢየሱስ ስም። የምታጣላ፣ የምታጋጭ፣ የምትለያይ ዘር ምዘራ ክፉ እባብ፣ የእባብ መንፈስ አውሬ በኢየሱስ ደም ሰብራል። ልክ ይህን መንፈስ ስሰብር ሰዎቹ እና ወንድሞቼ ለረጅም ሰዓት የሚፈጅ ሰዓት ቀለለኝ፣ ቀለለ። Discussion ኑ 30 ደቂቃ ሆነ። ጊዜውን ተጠቀምኩበት። ሰው እንዴት የቤተክርስቲያን ሽማግሌዎች እስከ እባቡ ነው የሚያወሩት፣ ከወንጌልና ወንጌላዊ አብረው እስከ እባቡ ቁጭ ብለው፣ ከዛስ ጠረጴዛ ዙሪያ ቦክስ ነው ዘል ምናምን ስድብ ነው። በእግዚአብሔር ስም ተሰብስበው ይሰዳደባሉ። በእግዚአብሔር ስም። እኔ የኔ church እና የኔ ቤት አንድ ግድግዳ ነው የሚለየን፣ ናዝሬት ከተማና መሪ ላይ ነበርኩኝ። ጭቅጭቅ በጣም ሲበዛ ብዙ ጊዜ አሁንም አልችልም እና ቆይ አንዴ መጣሁ እላቸዋለሁ እና አንድ ግድግዳ ነው የሚለኝ። ወደ ክፍል ሄድና በጌታ በኢየሱስ ደም አንተ እባብ ብዬ በደንብ አድርጌ ስሰብረው እመጣለሁ። ከዛ ይቀላል። At least እባቡ ይሄድና ሰውና ሰው ይሆናል። ከእባቡ ጋር ይሆናል። አሁን ከእባቡ ጋር ነው ውይይት፣ discussion። እባብ አብሮ ቆሞ ውይይት። ለአሜሪካን አልሰራም discussion ጠረጴዛ ዙሪያ። ይሄው እንደምታዩት ነው። ዓለም በጠቅላላ druggist፣ አሽሸኛ፣ ርኩሰት፣ ግልሙትና፣ የሚዘገንን ነገር መንፈስ ተመቶ። አንዳንድ ጊዜ ባለቤቴ በጠረጴዛ ዙሪያ ስትለኝ አንዴ ቆይ አንዴ ልቃወም እላታለሁ። በኢየሱስ ስም ትደነግጣለች። ምን በቃ አስደነገጥከኝ፣ እኔ ጠፋብኝ ትላለች። በልቤ እሰይ እንኳን ጠፋ እላለሁ። ማለት ሁሉም ሲወራ ምን መፍትሄ አይኖርም። እግዚአብሔር አምላክ እባቡ ሲመታ ራሱ መልክ ይይዛል፣ ራሱ ሰላም ይሆናል። የሰላም አምላክ ሰይጣንን ከእግራችሁ በታች ይቀጠቅጣል። እግዚአብሔር ፈጥኖ ይቀጥቅጥላችሁ፣ እባቡ ይስበርላችሁ። ቤተሰቦቼ እዚህ ቦታ ትዝ ይላችኋል። ሔዋን አዳምና ሔዋን ሲጨቃጨቁ በጣም ነው የሚገርመኝ። አንተ አንቺ ነሽ አንቺ ባትሰጪኝ ኖሮ አልበላም ነበር። ዝም በል አንተ ሆድን ስለምትወድ ነው አልተባለም። እንደው ሊሆን ይችላል። አሁን ለምን ትበላለህ አንተ? እምቢ አትልም፣ እምቢ አትልም፣ አልፈልግም አትልም፣ አልበላም አትልም። ለምንድን ነው የምትበላው? አንቺ ለምን ሰጠሽኝ? እኔ በቃ አምኜሽ ነው እግዚአብሔር ሰጠኝ ብሎ አምኜሽ ነው የበላው። አንተ ለምን ትበላለህ የሚል እግዚአብሔር መጣ። ምንድነው የምትከራከሩት? እሷ ናት የሰጠችኝ፣ እሱም ሆዱን ስለሚወድ ነው የበላው። ለምን ይበላል ምናምን ሲከራ ሁለታችሁም አይደላችሁም አላቸው። ምንድን ነው ታዲያ? አንተም አንቺም አትካሰሱ። ታዲያስ እባቡ ነው። እባቡን ጥሩት። ምንጩ ዋናው ምንጩ ነው እባቡ ነው ብሎ እባቡን አስጠርቶ ረገመው። ማለት አሁን ስም ተሰጥቶታል። ለዘረኝነት ስም ተሰጥቶታል። ለመሳደብ ስም ተሰጥቶታል። የሚገርማችሁ ስም ለኮረና ስም ተሰጥቶ አሁን ሶስት ስም አለው። አሁን ኮረና እኔ ኮረና በሽታ እንደሆነ አውቃለሁ፣ ግን ከኮረና በስተጀርባ ያለ ደግሞ መንፈስ አለ። መንፈስ አለ፣ spirit፣ የድንጋጤ መንፈስ፣ የፍርሃት መንፈስ፣ የሞት መንፈስ ስም ተሰጠው። ኮረና ምናምን እንዲህ ስም ሰይጣን ስም ተሰጥቶት እንዳንቃወመው በደንብ በቆንጆ ቆንጆ ጨረቃ የሚባል ስም ተሰጥቶት ቁጭ አለ። አትከራከር ከእህት ጋር ከወንድም ጋር። ውጊያችን ከደም ከስጋ ጋር አይደለም፣ ከአለቆች ከስልጣናት፣ ከዚህ ከጨለማው ገዢ ጋር ከአጋንንት ጋር ነው ውጊያችን። ከአውሬው ጋር ነው፣ ከሰው ጋር አይደለም። ስም አትስጠው። አህያ አትደብድብ። አህያ ይደበድባል ሰውየው። አህያ ይደበድባል። ዝም ብሎ አህያ በላም አህያ አትደብድብ። እግዚአብሔር ዓይንን ይክፈተው። አህያ አትደብድብ። ማን ቆመው ብለህ እይ። ዓይኑ ሲከፈት መልአክ ቆሟል። ከሰው ጋር አታርገው ትግልህን። መሪ መስደብ፣ አገር መስደብ፣ መራገም፣ መሟረት ምን ይሰራልሃል? 70 እና 80 ዕድሜ ነው በዚህ ዓለም ላይ ደስተኛ ሆነ ኖረ መንፈስ ነፃ ሆኖ ነፃ ሆነሽ እግዚአብሔር መንፈስ ቅዱስ አልፎ በዚህ ትንሽ ዕድሜ ምንሞትበትም ቀን አናውቀው። መኪና drive ስንሄድ ልንሄድ እንችላለን።
ሞትና የክርስቶስ መምጣት ቀጠሮ የለውም። ድንገት ነው የሚሆነው። ለዚህ ድንገት ላለን እድሜ፣ ትንሽ እድሜ ለምንድን ነው እንደዚህ አይነት ውስብስብ ነገር ውስጥ የምንገባው? እንስበር። አንደበታችሁ መንፈሳችሁ ነፃ ሆናችሁ መኖር ደስ አይላችሁም? Relax አድርጋችሁ ኢየሱስ ያድናል። በማንም ሰው ጥላቻ ሳይኖራችሁ መንፈሱን ለይታችሁ መስበር። አንተ ሰይጣን ዞር በል አለው። አንተ ጴጥሮስ አይደለም፣ አንተ ሰይጣን፣ አንተ ሰይጣን የሚል የመንፈስ መለየት ውስጣችሁ። እሺ፣ ሶስት ነገር፣ አንደኛው ወይም ሁለት ነገር ላሳጥርላችሁ። አንዱ እዚሁ ጋር እንደዚህ ይላል። በጣም የምወደው ቃል አለ። ቁጥር 19 ሁላችሁም እንድታነቡት እፈልጋለሁ። ከዚህ በኋላ ደቀ መዛሙርት ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ለምንድን ነው ማውጣት ያቃተን? እኛ ማያነብ እንዳይኖር፣ ስለማላያችሁ አላነብ እንዳትሉ፣ ማያነብ እንዳይኖር። ከዚህ በኋላ ደቀ መዝሙር ብቻቸው ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምን ለምንድን ነው ያቃተን? ቁጥር 19፣ ማቴዎስ ምዕራፍ 17 ቁጥር 19፣ ለምንድን ነው እኛ ያቃተን? እንደዚህ አይነት ልብ ደስ አይል? ለምን ያቅተኛል? ዘጠኝ ናቸው ሐዋርያቶቹ፣ አጋንንቱ አንድ ነው። ለምን አቃተኝ? ጥያቄ መቼ ነው የምንጠይቀው? ለምን ደከምኩ? ለምን ዛልኩ? ለምን ጥላቻ ገባብኝ? ለምን እግዚአብሔር የሰጠኝን መሪ ሰድባለሁ፣ ረግማለሁ፣ ሟርት ያደርጋለሁ? ለምንድን ነው እንደዚህ የምሆነው? ምንድን ነው ጉዱ? ለምን እተኛለሁ? እንቅልፋም ለምን ሆንኩኝ? ለምን depression ያዘኝ? ለምን አዚም ያዘኝ ብሎ መጠየቅ። እኛ ልናስወጣው ያልቻልነው ስለምንድን ነው? ለምን አቃተን የሚል፣ ለምንድን ነው የሚያቅተኝ? እንደዚህ አይነት ግለት፣ እንደዚህ አይነት ጉጉት፣ ናፍቆት፣ ጥማት፣ እንዲህ አይነት መጠየቅ። አይ ኢየሱስ እኮ ማስወጣት ይችላል፣ ምን ይሄን ያህል ተወው እባክህ፣ ኢየሱስ አምላክ ነው፣ ጌታ ነው፣ እንኳን አጋንንትን የሞተም አስነስቷል አላሉ። ምንም ሐዋርያ አላፈሩም። ለምን አቃተን ኢየሱስ? እኛ እኮ እንዲያቅተን አንፈልግም። ለምን አቃተኝ ለምንድን ነው የማንለው? ለምንድን ነው adapt ያደረግነው የለመድነው? ቤተሰቦቼ፣ ሰው እንዴት ጥላቻን ይለምዳል? ሰው እንዴት ስድብን ይለምዳል? ሰው እንዴት እግዚአብሔርን ቃል አለማንበብ ይለምዳል? ሰው እንዴት አለመንበርከክን ይለምዳል? ሰዎች ለመዱ ለመዱ፣ በቃ ምንም አይመስላቸውም። በስመ አብ በሉ፣ ምንም ምንም አይመስላቸውም። ቤልጅየም በሶስቴ አራቴ መጥቻለሁ። ከፍተኛ የመንፈስ አሰራር በቁሙ የሚሄድ ሰው ግን አያውቅም። ውጊያው ከሰው ጋር ነው። ምንም ለዘላለም ምንም ይቅርብኝ፣ አጋንንት ከሚይዘኝ ነብር፣ እግዚአብሔር ምስክሬ ነው የምልህ፣ ሁሉን ሰጥቼ ከሰይጣን ነፃ መውጣት ነው የምፈልገው። እንካ ብየው ለሰውየው እንካ ብየው። እንደ እኔ በጣም ሳምሶን ይገርመኛል። እናንተ ምንም አታርጉኝ፣ ይሰሩኛል። እናንተ ሰሩኝ የፈለጋችሁ፣ ግን በቃ እናንተ ጋር መዋጋት በፍጹም። መናፍስት ከሰው ጋር ሲመጣ discern አድርጎ መስበር የመሰለ ነገር የለም። መቃወም፣ ማውራት ይቻላል፣ መናገር ይቻላል፣ ልክ አይደለህም ማለት ይቻላል። ነገር ግን ዋናውን ሰብሮ ነው። ሰውየው አይሰማህማ። መንፈሱን ካልሰበርከው አይሰማህም። ጌታችን ኢየሱስ ክርስቶስ በጣም ሁል ቀን የሚገርመኝ ቃል በጣም ነው የሚገርመኝ። መንፈሱን ገስጾ አስወጣው ይላል። መንፈሱን ገስጾ ካስወጣው በኋላ ሁል ቀን የሚገርመኝ ቃል መንፈሱን ገስጾ ካስወጣው በኋላ አስተማረው ይላል። መንፈስ መገሰጽ አለበት። እግዚአብሔር የተቃውሞ ቅባት ይግባባችሁ። አሜን። ተቃውሞ መንፈስ ይግባባችሁ። ሁለት ነገር፣ አንደኛው በእምነት ይህን ተራራ ተነቀል ብትሉት፣ የዚህ መጽሐፍ context እምነት የሚለው እዚህ ውስጥ እዚህ መጽሐፍ ላይ እምነት የሚለው ቃል ባካችሁ አንብቡት። በእምነት ይህን ተራራ ተነቅለህ ሂድ ብትሉት በእምነት ተነቀል የሚለው መንፈስን ነው። በዚህ ቃል context አጋንንትን ተነቀል ብትሉት ይነቀላል። አራማስታ በእምነት ተነቀል ብትሉት ይነቀላል። በሰሜን ያለ እባብ፣ በደቡብ ያለ እባብ፣ በአገሬ ላይ ያለ እባብ ዘንዶ ተነቀል፣ ተሰበር የሚል እንደ ማንኛውም ፍጥረታዊ ሰው ከማንኛውም ከፍጥረታዊ ሰው ጋር ቁጭ ብለን ዝም ብለን ከምንፈተፍትና ከምናወራ ከምንራገም በመንፈስ ሆነን ተነቀል፣ ተሰበር፣ አንተ መንፈስ ሂድ የሚል የእምነት ቅባት። እኔ በጣም የምወደው ቃል ቆሮንቶስ ምዕራፍ 4 ላይ አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን። የእምነት መንፈስ ነው። የእምነት መንፈስ ስላለን እናምናለን፣ ከዛ እንናገራለን። ተነቀል፣ ተሰበር፣ ውጣ ከሀገሬ፣ አውና ማሹ ካርቱኒያ፣ ውጣ፣ ሂድ ከገጠሩ ላይ ደም አፍሳሽ የሞት መንፈስ። ለምንድነው አእምሯችሁ የሚያዘው እንዳትቃወሙ? ለምንድነው spirit ኣችሁ ተይዞ ቁጭ የምትሉት? ከዚህ የተነሳ ነው፣ ከዚህ የተነሳ ነው በማለት በጠማማ በመሆነ በተለያየ አእምሯችሁ ተይዞ አጋንንት አውቆ እኮ ነው አእምሯችሁን የሚይዘው እንዳትሰብሩት። መንግስት ስለሆናችሁ፣ የንጉስ ካህን መንግስት ስለሆናችሁ፣ የምትሉት ስለሚሆን፣ የምትናገሩ ስለሚሆን የሚቃወም የእምነት ቅባት ይግባባችሁ። አባቶቻችን ያደረጉት ይሄ በእምነት ተራራውን ተነቀል ብትሉት ይነቀላል። ሂድ ብትሉት ይሄዳል። አጋንንትን ሂድ በሉት፣ ተነቀል በሉት ይነቀላል። ሁለተኛው የኔ ቤተሰቦች እዚሁ ላይ ሁለተኛው ይሄ አጋንንት አለ ኢየሱስ። ይሄ አጋንንት ሁለቱን አንድ ላይ አድርጌ ልንገራችሁ፣ በጾም ጸሎት ካልሆነ በስተቀር አይወጣም። ደስ ይላል ይሄ ቃል። ጾም ጸሎት ዝም ብላችሁ የምትጎሰጉሱ ልጆች፣ እኔ አንዳንድ ጊዜ እንደዚህ እጅ እንደዚህ ነው የሚበላው፣ እንዲሁ እጃችንን አይደክመንም እንዲህ እላለሁ። እጃችንን አይደክመንም እንዲህ መብላት መብላት፣ ጾም ጸሎት። በጾም ምን ማለት ነው? በጾም ጸሎት ማለት ጾም ጸሎት በያዛችሁ ቁጥር አጋንንት ይጮሃል ለማለት አይደለም። አሁን አጋንንት ሲጮህ ጾም ጸሎት ይዛችሁ አውጡት ለማለት life ኣችሁ የጾም ጸሎት life ይኑረው ነው። በጾም ጸሎት life ኣችሁ ጾም ጸሎት ይኑረው ነው። አውስትራሊያ የሚባል ሀገር ለመሄድ ቪዛ ተከለከልኩ። ምንም አልመሰለኝም፣ እግዚአብሔር ይመስገን ምናምን ብዬ ጨረስኩ። መጨረሻ ላይ ከሌላ ሀገር አንድ ጓደኛዬ አንተ ጌታ ወደ አውስትራሊያ እንድትሄድ ወንጌል እዛ እንድሰብክ ጌታ ይፈልጋል፣ ግን አንድ ውሻ ቪዛ የምትሰጠዋ ሴት ውሻ ሲጮህባት አየሁ አለ። ኧረ እባክህ normal ነው አድርጌ ተውኩ፣ ዝም አልኩ። ሌላ ከናዝሬት ደግሞ አንድ ጓደኛዬ ደግሞ ድብ አያለሁ። ድብ በቃ ሊበላ እንደ አይሆንም እያለ ድብ ሲጮህ አየሁ አለ። ጾም ጸሎት ደብረ ዘይት የሚባል ሀገር ሄጄ ጾም ጸሎት ያዝኩ። 3 ቀን ያለ ምግብ ያለ ውሃ። ለእኔ normal መስሎኝ ነበር። ይቅርቱልኝ። Normal አታርጉት። Life ኣችሁ ውስጥ የሆነ ነገር ሲሆን normal አይደለም። ጾም ጸሎት ያዙበት። በጌታ በኢየሱስ ስም ብሎ ጾም ጸሎት መያዝ። ረጅም ሰዓት ጾም ጸሎት ይዤ ስሰብር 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 በኢየሱስ ሆኖ የማይታወቅ በ15 ቀኑ በ20 ቀኑ ሆነ። ሆኖ ሊሆን አይችልም። በቃ ሆኖ ሊሆን አይችልም። እዛ ቦታ የሆነውን እኔና እግዚአብሔር ነው የምናውቀው። እግዚአብሔር እንዴት መልካም ነገር እንደሰራ። ጾም ጸሎት ልመዱ። Life ኣችሁ ውስጥ የጾም ጸሎት ምግብ እስቲ አንዳንድ 2 ቀን አልበላም በውሃ ብቻ ጾም አለው እስኪ በሉ። በኢየሱስ ስም እያላችሁ በኢየሱስ ለልጄ ጾም አለ ምግብ ሳልበላ በጌታ በኢየሱስ ስም እያላችሁ የሚሰብር ቅባት ያስፈልጋችኋል። ለሰይጣን ground ሳትሰጡ፣ መንፈስ ፋንታ ሳትሰጡት፣ ቦታ ሳትሰጡት ጨለማውን ለይታችሁ ስበሩ። ዝም አትበሉ ቤተሰቦች። ለመጨረሻ አንዱ የምነግራችሁ ቅድም ሲነገር ሰምቻለሁኝ። ምስጋና በጌጠኛ ልብስ ለብሰው ነው የተዋጉት። በምስጋና ተዋጉት። በ worship ጌታ ይባረክ። በምስጋና መንፈስ በመጾም በመጸለይ በእምነት በምስጋና። ጦርነት ውስጥ ይሁዳ ይቅደም ተብሎ ተጽፏል። ይሁዳ ይቅደም፣ በጦርነት ጊዜ ይሁዳ ይቅደም። ኢዮሳፍጥ ትንቢት ኢዮሳፍጥ ጌጠኛ ልብስ ለብሰህ ጦርነት ውስጥ ግን ምሕረቱ ለዘላለም ነው። በምስጋና መንፈስ እግዚአብሔር ከሚወደው ትልቁ ሀብት ጤና ሰጪ የስጋ የመንፈስ የአእምሮ ጤና ሰጪ ምስጋና ነው። ቤተሰቦች በምስጋና በጸሎት በእምነት አፍ በመክፈት የጌታን ስም በመጥራት ተቃውሙ። የኔ ቤተሰቦቼ ሰዎች ዲያብሎስን የምንቃወመው በመዋደድ እንጥለዋለን፣ በመጸለይ እንጥለዋለን፣ በመጾም እንጥለዋለን፣ በመታረቅ እንጥለዋለን፣ ዘረኝነት በመተው እንጥለዋለን፣ ዝም ብለን በመጸለይ በማንበብ እንጥለዋለን፣ ሰውን በማፍቀር እንጥለዋለን፣ በንጽህና እንጥለዋለን። አፋችሁን ከፍታችሁ በመቃወምም እንጥለዋለን። ጨምሩበት። አፍ መክፈት፣ ድምፅ ማውጣት፣ መስበር። ሁል ቀን life ኣችሁ ውስጥ አጋንንት ሰልሉ። የፈንጅ ወረዳ ላይ ናችሁ ያላችሁት። የፈንጅ ወረዳ መጽሐፍ ቅዱስ ይሄ ዓለም የፈንጅ ወረዳ ነው ይለዋል። እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ዘመኑን ዋጁ። ስትመላለሱ በጥንቃቄ በ wisdom ቦምቡ ላይ እንዳትቆሙ በመለየት በ discerning በ spirit በመንፈስ ድንገት አታ እንዴ እናንተ በደንብ ስሙኝ። የ80 ዓመት ሰው እኮ ነው ራቁቷን አይቶ ያመነዘረው ዳዊት። ከ80 ዓመት በላይ ነው።
ማመንዘር ብቻ አይደለም። ለምንድን ነው የገደለው? ማለት አላመነዝርም አይባልም፣ አይባልም፣ አይባልም። እግዚአብሔር ሆይ ህይወቴን ጠብቅ፣ ደካማ ሰው ነኝ፣ መናፍስት እንዳይዘኝ እንዳያገኘኝ፣ አይምሮዬ እንዳይቆጣጠር ሸፍነኝ፣ ጋርደኝ፣ ጠብቀኝ፣ ያዘኝ፣ እዋጋለሁ። ቤተሰቦች፣ ጳውሎስ ሰብኬ ሰብኬ ተጣልኩ እንዳለው ለምንድን ነው የሚለው? ይጣላል ማለት ነው። ተሰብኮ ተሰብኮ ያን የመሰለ ሰው እንዳልጣል ለምንድን ነው የሚለው? ሊጣል ይችላል። ጌታ ሆይ እንዳልጣል፣ ጳውሎስ እጣላለሁ ካለ እኔማ እንዴት እንዳልጣል እርዳኝ፣ ጎኔ ቁም፣ አጋንንትን አይኔን ክፈት፣ በህልም ተናገረኝ። እንደ ድሮ እባብ በህልማችሁ እባብ ታዩ ነበር፣ ተነስታችሁ ትጾሙ የለ? ለምንድን ነው የጠፋው እሱ? መናፍስትን እዩ። እግዚአብሔር ለሀገራችሁ በረከት ያድርጋችሁ። እዚህ ኢትዮጵያ ውስጥ ፖለቲካ አይደለም ያለው፣ የእባብ መንፈስ ነው፣ የድግምት መንፈስ ነው። በዛሬ አንድ ወር አካባቢ ድግምት አለን ጌታ። ማክሰኞ ድግምትን ስበሩ። ድግምት፣ ሟርት፣ ደብተራ፣ ከፍተኛ የግብፅ ድግምት፣ የሱዳን ድግምት፣ ረጅም ዓመት የተደገመ የተቀበረ፣ እንደ ኢትዮጵያ የሚጸለይበት እንደ ኢትዮጵያ ንጹህ ሰዎች ያሉበት የለም። በእውነት በጣም መልካም ሰዎች አሉ። ግን መናፍስቱ እቺን ምድር ልታረግዝ አርግዛ ልትወልድ ስለሆነ እንዴት እንዳሳደዳት ዘንዶ ሴቲቷን አሳደዳት የሚለው ቃል እዚህ ኢትዮጵያ ውስጥ ነው የሚሰራው። አሳደዳት ሴቲቷን ወንድ ልጅ ልትወልድ ስትል እና ኢትዮጵያ ትወልዳለች። ስበሩ መናፍስትን፣ ተቃውሙ፣ ነፃ ውጡ። ራሳችሁ ልጆቻችሁ ላይ እጃችሁን ጫኑ፣ ራሳችሁ ላይ እጃችሁን ጫኑ። ባልና ሚስቶች እጅ ተጫጫኑ፣ ተጸላይሉ። ቤተሰቦች፣ አገልጋዮች፣ እግዚአብሔር በዚህ ቅባት ይባርካችሁ። ልጸልይላችሁ። ሃሌሉያ። በኢየሱስ ስም የኔ ቤተሰቦቼ፣ አሁን የምና የተናገርኩት እግዚአብሔር ያውቃል። መንፈስ ቅዱስ ነው። አሁን I don't know፣ ደግሜ ራሱ ይሄንን ብሰማው ምታነጽ ይመስለኛል። መንፈስ ቅዱስ ነው የሚያልፍ የነበረ። የኔ ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እውነት ጥልቅ ብሎ ልባችሁ ውስጥ ይግባ። ይሄ እውነት ይጻፍ። ይሄ እውነት አይሰረዝ። ይሄ እውነት አይጥፋ። ይሄ እውነት በኢየሱስ ስም መንፈሳችሁ ላይ ይታተም። እጸልያለሁ ጌታዬ፣ የእባብ መንፈስ ሀራማሺካላራማንዲያ፣ ሁላችሁም እንደው በእግዚአብሔር ፍቅር እለምናችኋለሁ። ሁላችሁም እኔ አይታወቅም የእግዚአብሔር ስራ። ተንበርከኩና ጸልዩ። አንዴ ሁላችሁም ማይንበረከክ እንዳይኖር፣ ላላያችሁ እችላለሁ፣ ግን ተንበርከኩ በጌታ በኢየሱስ ስም ብላችሁ እስቲ ይሄንን ልመዱ። አሁን ሪማንታሴ ካፖራ ዲኒያማንቶራ በኢየሱስ ክርስቶስ ስም የው እጆቻችሁን እያነሳችሁ፣ ሰይፍ እያነሳችሁ በኢየሱስ ክርስቶስ ስም ከሰሜኑ፣ ከደቡቡ፣ ከምዕራቡ ክፍል ኢትዮጵያን ያስጨነቀ የእባብ መንፈስ፣ ቤቴን ያስጨነቀ፣ ልጆቼን ያስጨነቀ የእባብ መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተሰበረ። እነዚህም ብላቴኖች ነፃ ይውጡ ጌታ። እህቶቼ ወንድሞቼ ነፃ ይውጡ። አሁን መንፈስ አንድ ሰው ነፃ ካወጣልኝ ይበቃኛል ጌታዬ። ሁለት ሰው ነፃ ካወጣልኝ ነው በጣም ደስ ይለኛል። ሶስት ሰው ነፃ ካወጣልኝ ሐሴት አደርጋለሁ ጌታ ሆይ። በዚህ ሰዓት ጌታ ሆይ፣ አንተን የሚወድ ሰው፣ እዚህ ዙም ውስጥ የሰማኝ ሰው፣ አንተን የሚናፍቅና የሚፈልግ ሰው፣ ከወጥመድ መዳን የሚፈልግ ሰው፣ በበሽታ አጋንንት እንዳይመታው፣ በጨለማው በበሽታ መርዝ በሐዘን መንፈስ እንዳይመታው እግዚአብሔር አምላክ ሆይ በኢየሱስ ስም የሚሰብር መንፈስ፣ የሚሰብር ቅባት ማገላራ ማሳቶራ ጄና ማላባራ ባዲና አፕሮታስታ ቬንቶስቶ ፍሎትሮ ፕራዲያ ብላትሬ ብሬዲያ ብሮግራስ ሺጋላ ባሬማንተ ክሩፖሮቶሶ በጌታ በኢየሱስ፣ በጌታ በኢየሱስ ልጆቼን ልቀቅ፣ ቤታችንን ልቀቅ፣ እህቶቼን ልቀቅ፣ ወንድሞቼን ልቀቅ፣ ይችን ከተማ ቤልጅየምን ልቀቅ፣ እዚ አውሮፓ ልቀቅ። የአውሬው መንፈስ፣ የቡዳ መንፈስ፣ የጨለማው መንፈስ፣ የመተት መንፈስ፣ የጥንቆላ መንፈስ፣ የቡዳ መንፈስ በክርስቶስ ደም የተሰበረ። የአውሬው መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ፣ የጨሌ መንፈስ፣ የሸከና ሁሴን መንፈስ በጌታ በኢየሱስ ስም የደቀቀ ይሁን። በእናታችን ላይ እርግማን፣ የበሽታ እርግማን፣ የፍቺ እርግማን፣ የመንከራተት እርግማን፣ የስራ ማጣት እርግማን፣ የጭንገፋ እርግማን በኢየሱስ ስም የደቀቀ ይሁን፣ የፈረሰ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። አይምሮን የሚይዝ ራሱ ውጣ፣ ውጣ፣ አንተ በኢየሱስ ውጣ፣ ውጣ፣ በጌታ በኢየሱስ ውጣ፣ በኢየሱስ ውጣ፣ በኢየሱስ። ራስፑር ደኒኢል ፈደር ከሚልባ ወረ ኢለለ ኢስማ ቤሽታ ባጊስታ ጊንቶሪያ ማኩስታ። ጌታ ሆይ ስም ይባረክ በኢየሱስ ክርስቶስ። እግዚአብሔር ቅዱስ አምላክ ሩስ ፓርታ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ልቀቅ፣ ልቀቅ፣ ልቀቅ። የሚበር እባብ፣ የሚወነጨፍ እባብ፣ ደም አፍሳሽ፣ ደም ጠጪ፣ ነፍሰ ገዳይ መንፈስ በኢየሱስ ክርስቶስ ቤተሰብን የሚይዝ፣ ባል ሚስትን የሚይዝ፣ ልጆችን የሚይዝ፣ የሚያጨነግፍ፣ የሚያንከራትት የበሽታ እርግማን፣ በእናት ዘር ላይ ያለ በሽታ፣ በአባት ዘር ውስጥ ያለ በሽታ፣ የፍቺ እርግማን፣ የስካር እርግማን፣ የቡዳ እርግማን፣ የዝሙት እርግማን በኢየሱስ ደም በራሱት እርሜ የፕራስቶሪያ ማሽ የእባብ መንፈስ፣ የጨለማው መንፈስ፣ የቡዳ መንፈስ በጌታ በኢየሱስ ክርስቶስ ስም paralyze የሚያደርግ፣ ሽባ የሚያደርግ፣ መንፈስን የሚይዝ፣ አይምሮን የሚይዝ እግዚአብሔር ሆይ ከዚህ እነዚህ አሁን ከሚሰሙኝ ቤተሰቦች ነፃ ይውጡ፣ አየሩ ነፃ ይውጡ በኢየሱስ ክርስቶስ ስም። በየጣራው በእነሱ ያለ ሰማይ ትይዩ ይከፈት። እዚች ምድር ላይ ያለ እባብ ይወጋ በጌታ በኢየሱስ። ጦርነቱ ይጠብ። እግዚአብሔር ሆይ ይቀበር እባቡ፣ ይሰበር እባቡ። ራማዣ ካላራባባዲና መግሎራባድ ኤዛከ ጠማማ እባብ፣ ውስብስብ እባብ፣ በአሜሪካን የሚጠቀም፣ በአውሮፓ የሚጠቀም፣ ኢትዮጵያን የሚያስጨንቅ መንፈስ፣ የሚያንገላታ መንፈስ፣ ቡዳ፣ ሰይጣን ገደልኩ በኢየሱስ። የእባብ መንፈስ ገደልኩ፣ የእባብ መንፈስ ገደልኩ፣ የእባብ መንፈስ ገደልኩ። አውሮፓ ላይ ያለ የክህደት መንፈስ፣ የሰዶም መንፈስ በኢየሱስም ገደልኩ፣ አሰበርኩ በኢየሱስ። የሚክድ መንፈስ፣ አምላክን የካደ መንፈስ፣ ኢትዮጵያን የሚያስጨንቅ፣ አገሬን የሚያስጨንቅ፣ ሰሜኑን የሚያስጨንቅ ነፍሰ ገዳይ፣ ህዝብን የሚጨርስ የሚቀብር እባብ በኢየሱስ ክርስቶስ እስከ መጨረሻው እንገልሃለን፣ አንገልሃለን። ጥርሱ ይሰበር። ራባሻላባ የቂም መንፈስ፣ የበቀል መንፈስ፣ ምድሪቷ ላይ ያለ የሱዳን ድግምት፣ የግብፅ ድግምት፣ የአዞ መንፈስ፣ የአዞ መንፈስ በኢየሱስ ክርስቶስ፣ የፈርዖን መንፈስ ልቀቅ ኢትዮጵያ፣ ልቀቅ ኢትዮጵያ፣ ልቀቅ ኢትዮጵያ። ሜሎ ባራማዲ ማሎራ ባዲና ማጋራዲያ ዜንቶራ ሜሎ ፈራ ቤንዳ በላሬ ባዲያ ልቀቅ አይምሯችንን፣ እንዳትነዳ፣ እንዳትነዳቸው። የስድብ መንፈስ፣ የቂም የጥላቻ መንፈስ በኢየሱስ ክርስቶስ ዲቮራ ፔንዳ ኤፓሮዳን ዲናማሎራ ዲጋንቴራ ሳኒባሌካ የሚገዛ መንፈስ ይሰጣቸው። አጋንንቶች ይገዙላቸዋል ተብሎ ተጽፏል። አጋንንትን የሚገዛ መንፈስ፣ አጋንንቶች ይታዘዟቸዋል። ይታዘዛቸው ጌታ ሆይ። በልጆቻቸው ላይ የሚጠቀም መንፈስ ይታዘዛቸው ጌታ፣ ውጣ ይበሉት። ማላዳራ ባባባጃ ጌታ ሆይ፣ ይህ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በሚዲያ ያለ መንፈስ ይሰበር። በሚዲያ ያለ፣ በፌስቡክ ያለ የስድብ መንፈስ፣ የሚለያይ መንፈስ፣ የግጭት መንፈስ በክርስቶስ ደም አንደበት ይዘጋ፣ አንደበት ይዘጋ፣ በኢየሱስ ደም ይዘጋ፣ ይዘጋ። መንፈስ ቅዱስዬ ይዘጋ፣ ይቅለላቸው፣ ይቅለሉ፣ በኢየሱስ ሞገስ ይጡ። አብዬ ሃሌሉያ፣ እግዚአብሔር ይባረክ። ሁላችሁም ብድግ በሉ። ሃሌሉያ፣ ቁጭ በሉ። መርቃችኋለሁ። ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት እጸልያለሁ። ያንተ መንፈስ፣ ያንተ መንፈስ፣ ያንተ መንፈስ፣ ያንተ ቅባት፣ ያንተ እሳት እላያቸው ላይ ይቀመጥ። የሞገስ መንፈስ ይግባባቸው። የሞገስ መንፈስ ይግባባቸው። እኔ ወድሃለሁ መንፈስ ቅዱስዬ፣ እኔ አከብርሃለሁ መንፈስ ቅዱስዬ። እናቴ አባቴ አንተ ነህ፣ ወንድሜ አንተ ነህ፣ አጋዤ አንተ ነህ። አውቀዋለሁ የመንፈስን አሰራር የሚገሉበት እንደው ጌታ እንደው በምትወደው ልጅ ቀባቸው። እዚህ ምድር አጭር እድሜ ነው ያላቸው ጌታ ሆይ፣ አጭር ዘመን ነው ያለን ጌታ ሆይ፣ እቺ አጭር ዘመን እንድንጠቀምበት ኩብኩባ ተምች ጊዜያችን እንዳይበላ የኔ ፍቅር፣ የኔ ውድ፣ የኔ ጌታ ባክን አይምሯቸው ነፃ ይውጣ፣ ልጆቻቸው ነፃ ይውጣ በኢየሱስ ክርስቶስ ስም። በሚሰሩበት ቦታ ላይ የክፋት መንፈስ እንዳይሰሩ የሚያሳድዳቸው በኢየሱስ ስም የተሰበረ ይሁን። ባለቆቻቸው ላይ ሞገስ ስጣቸው፣ ባለቆቻቸው ላይ ቀባቸው። እላይ ላይ እሳት ያለው ይበሏቸው። እላይሽ ላይ እሳት አለ የሚል መንፈስ፣ እሳት እላይሽ ላይ አለ ምንድን ነው እስኪ አለቆቻቸው እንዲገረሙ በስራ ዓለም ውስጥ ያሉ አብረዋቸው የሚሰሩ እንዲደነግጡ፣ መናፍስቶች እንዲነቀሉ፣ በየመስሪያ ቤቱ አጋንንት እንዲያስወጡ እጸልያለሁ። ጌታ ሆይ፣ የልጅነት ስልጣን በጠላት ኃይል ላይ ስልጣን ስጣቸው። መንፈስ ይግባባቸው፣ ቅባት ይግባባቸው። ጌታዬ መንፈስ ቅዱስ ትዳርን የሚያፈርስ፣ ቤትን የሚያፈርስ፣ ህይወትን የሚያፈርስ አውሬ የተሰበረ ይሁን። የግልሙትና መንፈስ፣ እዛ ምድር ያለ ሴሰኛ መንፈስ፣ አውሮፓ ምድር ላይ ያለ የርኩሰት መንፈስ እንዲነቀል፣ በዓለም ዙሪያ ያለ የኤልዛቤል መንፈስ ወገቧ እንዲሰበር፣ የሚበር ክንፍ ያላት እባብ እንዲሰበር እጸልያለሁ። የበሽታ መንፈስ፣ በሽታን የሚጥል፣ ምን እንደ አላውቅም፣ በሽታ የሚጥል ይለኛል። እየበረረ የሚመጣ እባብ አየሁ። በሽታ የሚጥል እባብ፣ በሽታ የሚጥል፣ የልብ ድካምን፣ የአእምሮን በሽታ፣ የደም በሽታ በኢየሱስ ስምና ስልጣን የተነቀለ ይሁን፣ የፈረሰ ይሁን። ጌታ ሆይ፣ በመታረቅ እንዲመቱት፣ በመዋደድ እንዲመቱት፣ በመንበርከክ እንዲመቱት፣ አፋቸውን ከፍተው በመቃወም እንዲመቱት፣ ቃልን በማንበብ እንዲመቱት፣ እግዚአብሔር ሆይ እንዲለብሱ በኢየሱስ ደም ቀባቸው። አሁን እሳት ይውረድባት እህቴ ላይ። አሁን ዘይት ይፍሰስባት እህቴ ላይ። ነፃ ትውጣ፣ ነፃ ትውጣ። አጋንንት ውጣ፣ አጋንንት ውጣ፣ አጋንንት ውጣ፣ አጋንንት ውጣ፣ አጋንንት ውጣ፣ በኢየሱስ ውጣ፣ በኢየሱስ ውጣ ከቤታቸው ላይ። Get out, get out, get out, get out። እየወጣ ያለ መንፈስ አለ። በእውነት ነው የምላችሁ፣ እየወጣ ያለ መንፈስ አለ። Get out። አዚ የሚጥልባቸው በጣም ብዙዎቻችሁ ደክሟችሁ ይመስላችኋል የማትጸልዩት። አይደለም፣ መንፈስ ተዋግቷችሁ ነው ማትጸልዩት። መሰዊያችሁ የፈረሰ ሰዎች busy ስለሆናችሁ ይመስላችኋል። ስራ ስለበዛብህ መስሎሃል። ስራ በዝቶብህ አይደለም። ስራ በዝቶብህ አይደለም። መንፈስ ቅዱስ አዝኖብህ ነው። ሰይጣን ቤት ውስጥ walk እያደረገ ስለሆነ ነው የማትጸልየው፣ መሰዊያ የፈረሰው። ስራ በዝቶብህ አይደለም። ስራ በዝቶብህ አይደለም። ዳንኤል ጠቅላይ ሚኒስቴር ነው። በቀን ሶስት ጊዜ ይጸልያል። Busy ነው። በቀን ሶስት ጊዜ ይጸልያል። ጸሎት የጠፋብህ ስራ በዝቶብህ አይደለም። ጌታ አምላክ ለጌታ ጀርባን ስለሰጠ ነው፣ ስለሰጠሽ ነው። እግዚአብሔር አምላክ የጸሎት ቅባት ቤታችሁ ያስገባ፣ መንፈስ ያስገባባችሁ። ጌታ ሆይ፣ እኔ እህቶቼ ወንድሞቼ የምመክራችሁ ችግር ከመጣ በኋላ አትንቁ። ቤተሰቦቼ፣ የሆነ ነገር ቤታችሁ happen ሲያደርግ፣ ቤታችሁ የሆነ ነገር ሲሆን ቤተሰባችሁ ላይ ብንን አትበሉ። አሁን ባኑ ልጆቼ፣ እህቶቼ፣ አሁን conscious ሁኑ፣ አሁን ንቁ። እግዚአብሔር ቤታችሁን በክርስቶስ ደም ይርጫው፣ አገራችንን ይፈውስ፣ አውሬው ይመታ። ቁጭ ብላችሁ ረጅም ሰዓት ስለሌላ ነገር አታውሩ። መንፈሱን ስበሩ። አህያ አትደብድቡ፣ አህያ አትደብድቡ። ከሰው ጋር ታርጉት ነገራችሁን። መናፍስትን ለዩ። ጌታ ሆይ እጅህን ጫንባቸው፣ መንፈስ ይግባባቸው። ይሄው ለአንተ ለታመነው አሳልፌ ሰጠው። እንደው እባቡ ተረግጦ ፈርሶ ህይወታቸው ቀና ሆኖ በኢየሱስ ስም ሲመሰክሩ ልያቸው፣ አፋቸው ይከፈት፣ ቀባቸው። በኢየሱስ ክርስቶስ ስም አሜን።